ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ አንድ መንፈሳዊ እንግዳ ይዤላችሁ መጥቻለሁ። በተለመደው መሰረት ያው መንፈሳዊ እንግዳ የሚለው መርሃ ግብራችን እጅግ በጣም ብዙ ሰዎች ወረፋ ይዘውበት ቀስ እያልኩኝ አለፍ አለፍ እያልኩ ነው የምጥልላችሁ። ገጠመኝ የሚል አለ፣ live አለ እና ሁሉንም እያማከልኩ ስለሆነ ማቀርበው ታግሳችሁ እንግዲህ ትጠብቃላችሁ። መልካም ቆይታ ይሁንልን። እንግዲህ እንደተለመደው ቤተሰቦቼ የከርመድ መስቀልና የወይራ መቁጠሪያ ያው እነሆ አምጥቼላችኋለሁ። ከገዳም እንዲህ አይነት የቤተ ክርስቲያን መገልገያዎች፣ የጸሎት ቤት፣ የአንገታችን ማተብ እንዲሁም የተለያዩ ለጸሎት የሚያግዙ ማቴሪያሎችን ስናመጣ እናንተ ደግሞ በጸሎት እንድትተጉም ጭምር ስለሆነ መታችሁ ተጠቀሙ። አባቶችን ለመርዳት ለማገዝ ነው። እንዴት ነሽ እህቴ? ሰላም ነሽ ወይ?
እግዚአብሔር ይመስገን።
ማን ልበል?
ወለተ ጻድቃን እባላለሁ።
ወለተ ጻድቃን፣ እንኳን ወደ ስቱዲያችን በሰላም መጣሽ።
እንኳን ደህና ቆያችሁ።
የህይወት ታሪክሽን ልትነግሪንና የገጠመሽን ፈተና እንዲሁም ደግሞ እግዚአብሔር ላንቺ ያደረገልሽን በአጠቃላይ የህይወትሽን ፈተና ልትነግሪን ስለመጣሽ በጣም እናመሰግናለን። እግዚአብሔር ያክብርልን።
እኔም ስለተቀበላችሁኝ እግዚአብሔር ያክብርልኝ፣ አመሰግናለሁ።
አሜን። እንግዲህ እኔ ስለ አንቺ እንደሰማሁት ከሆነ በጣም ብዙ የሚያስገርሙ ነገሮች አሉ። ለሚዲያም የሚወጣም የማይወጣም ብዙ ነገር ቢኖርም ግን እንደ ቆጥበን መጥነን ይሆናል በምናስበው ነገር ለህዝቡ እናስተላልፋለን እና ህይወት እንዴት ነው?
ጥሩ ነው። ያው መንፈሳዊ አዘሉን እስቲ ላቅርብ።
አይደለ? በዓለሙ በጣም ብዙ የተፈተንሽበት ነገር ቢኖርም ደግሞ አንድ ደስ የሚል ነገር የሰማሁት ባለቤትሽ እስር ቤት በነበረ ሰዓት አንቺ 2 ዓመት እሱ ከእስር ቤት እስከሚፈታ ድረስ ባደራ በጣም ደስ በሚል ታማኝነት እንዳሳለፍሽ ሰምቻለሁ እና አንዱም ደግሞ አንቺን እንድጋብዝሽ ያደረገኝ ይሄኛው በጎ ስራሽ ነው።
አዎ።
ይሄ ማለት ቀላል አይደለም። ባለቤትሽን በተዋወቅሽው በጥቂት ቀናቶች፣ በሳምንት ይሆናል፣ ሳምንት፣ 2 ሳምንት፣ በ15 ቀን ልዩነት አይደለ?
በ15 ቀን። አዎ።
በተዋወቅሽው በ15 ቀኑ ታሰረ። ከዛ እስር ቤት ስንት ዓመት ቆየ ማለት ነው?
2 ዓመት ከ7 ወር።
ያው ወደ 3 ዓመት በይ በቃ። በጣም ከባድ ነው።
በጣም።
2 ሳምንት ራሱ መታሰር በጣም ከባድ ስለሆነ 2 ዓመት ከ7 ወር ብቻሽን፣ ሊያውም 15 ቀን ብቻ የምታውቂውን ፍቅረኛሽን ባለቤትሽን በዛ መልኩ ታግሶ መጠበቅ በጣም ትልቅ ነገር ነውና ይሄ በጎ ማንነት ይሄንን አይምሮ ያነጸው ቤተክርስቲያን ማን ነው ቤተሰብም ያው ሊመሰገን ይገባል። ግን እስቲ የህይወት ፈተናዎችሽን ቀስ እያልን ቀስ እያልን እናመጣቸዋለን ወደምንፈልገው ሀሳብ። ስንት ልጆች አሉሽ?
ሶስት አሉ።
ሶስት ልጆች።
እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን።
ሁለቱ መንታ ናቸው።
ሁለቱ መንታዎቹን አውቃቸዋለሁ፣ ትንሹንም።
ሴቶቹ። አዎ።
በጣም ደስ ይላል። ምዕመናን፣ በዚህ አጋጣሚ በቪዲዮ ላይ የምትመለከቷቸው ህጻናት የእሷ ልጆች ናቸው። እሷም ደግሞ በጣም ጠንካራ እናት ነች። ልጆቿን ለማሳደግ የማታደርገው የማትቆፍርበት ጉድጓድ የለም። ግን ደግሞ እግዚአብሔር በፈቀደላት መንገድ ብቻ እየሄደች ነው ጥርሷን ነክሳ እንደ ድመት ልጆቿን የምታሳድገው። እስቲ ከህይወት ልምዷ አንዳንድ ነገሮችን ታካፍለናለች። እንደሱ አይነት ደግሞ እኔም ፈተና አለብኝ ብላችሁ የምታስቡ ሰዎች፣ እንዲሁም እኔም ይህን ፈተና አሳልፌያለሁ፣ እናቴም እኔን ለማሳደግ ብዙ መከራ አይታለች ብላችሁ የምታስቡ ሰዎች comment ላይ ጻፉልን። እሺ እህቴ፣ እስቲ አሁን ከባለቤትሽ ከአንቺ ጋር አይደለም አይደል?
አይደለም። አዎ።
ምንድን ነው ምክንያቱ አንቺ ጋር እንዳይሆን ያደረገው ምንድን ነው ምክንያቱ? መጀመሪያስ እንዴት ነው? አጠር አድርገሽ እስቲ ንገሪኝ የተገናኛችሁበትንና የታሰረበትን ምክንያት ሁሉ ነገር።
አዎ፣ እንደ እግዚአብሔር ፍቃድ እንግዲህ ተገናኘን። ከዛ ቤተ ክርስቲያን ነው ሁለታችን ብቻ ተማማልን መጽሐፍ ይዘን። ከዛ ከ15 ቀን በኋላ ታሰረ ማለት ነው። ከዛ ውጪ ምንም ግንኙነትም አልነበረንም። ከዛ ከታሰረ በኋላ በጣም ጨነቀኝ። ቃል ገብቻለሁ፣ በቤተ ክርስቲያን ነው። ከዛ በጣም እንትን አለኝ።
በቤተ ክርስቲያኑ ቃል ያስገባሽ?
አዎ።
እንደሚታሰር ያውቅ ነበር?
እንግዲህ case እንዳለው ነግሮኝ ነበረ።
ሊያስሩኝ ይችላሉ የሚል ፍርሃት ነበረበት?
ሳይሆን እንደዚህ ተከስሻለሁ ነገር ነበር የነገረኝ እንጂ ይታሰራል ብሎ እኔ እንጃ ብቻ ለእኔ ልታሰር እችላለሁ አላለኝም።
ስለዚህ አንቺ የፍርድ ፍቅር እምነት ብቻ ሳይሆን በአደራ መልክ የጠበቅሽው የእግዚአብሔርንም ቃል ጭምር ነው። በመጽሐፍ ቅዱስ ወይም በመንፈሳዊ ቃል ስላገባቡሽ ያንንም ነው አደራ ብለሽ የጠበቅሽው ማለት ነው።
አዎ፣ ማለት አስተዳደጌም ቃልን እንትን ማለት ከባድ ነው። ካደግኩበት ማህበረሰብ ከቤተሰብ ዋና አስተዳደግ ነውና ለዛ ነው በቃ እንትን ብሎኝ ቃል ይዤ ሄድኩኝ። ሲሄድ ልጠይቀው ሲሄድ ምሳዬ ነበር ይዤለት የምሄደው ለራሴ ብዬ።
ያንቺን ምሳ?
ለራሴ ብዬ የቋጠርኩትን ምሳ ይዤለት እሄዳለሁ። ካገኘሁ ወይ 1 ኪሎ ወይ ግማሽ ኪሎ ሙዝ እጨምርበታለሁ። እና በዛን ሰዓት shame ያዘው መሰለኝ እሱም ተሳቀቀ። ለምን አትገቢም ቤት አለኝ። ጨረቃ እሱ ቤት።
አንቺ ቤት? እሱ ቤት ቤቱን ጥሎ ስለታሰረ በቃ ቤቴ ግቢ አለ።
አዎ፣ ለምን አትገቢም? ቢያንስ ጨረቃ ቤት ነው ቤቱ፣ ግን ትንንሽ ቤት ነበሩ የሚከራዩ። ቢያንስ ቤት ያለውን ቤት ያፈራውን ይዘሽ ትጠይቅኛለሽ፣ ከበደኝ አለኝ። በምን መልኩ ልግባ አልኩት። ምክንያቱም ምንም ቃል ብቻ ነው እንጂ ምንም ያደረግነው ነገርም የለም፣ ቤተሰቡም አላወቀም። በምን መልኩ ልግባ አልኩኝ። ቤተሰቡ የሚደውሉለት ነበረ። ለእናቱና ለአባቱ ተናገረ። እናቱ ማየት የተሳናቸው ናቸው። ልጄ እያለማ አለ፣ ግን አሁን ያልሰበሰባችሁት ንብረት በኋላ ሲፈታማ አለና እባክሽ በእኔ ይሁንብሽ አሉኝ።
ምን?
ግቢ አሉኝ።
ግቢ
አሉኝ። እሱም አለኝ እኔ ሽንቴን ረጭቼ ነው የምረግምህ ይህችን ልጅ ከበደልክ ብላኛለች እባክሽ አለኝ። እሱም ከዛ ገባሁኝ። ቤቱን እየሰራው ማለት የጨረቃ ነገር ኳ ባለ ቁጥር መሳቀቅ ነው። ቤቱንም እየሰራው ምን እያልኩ
ማንም በሌለበት ብቻሽን 15 ቀን ብቻ የምታውቂውን ባለቤትሽን በናፍቆት እየጠበቅሽ እንግዲህ እዛ ቤት ውስጥ ብቻሽን ያለሽው ማለት ነው።
አዎ፣ እንትንም ቅዳሜና እሁድ እዛ ነው የምውለው። ከሰኞ እስከ ዓርብ ባሉ ቀናቶችም በዓልም ሲሆን ሁሉንም ነገር ይዤ ceremony ምን ይዤ እዛ ውላለሁ።
እስር ቤት?
አዎ፣ እስከ 6 ሰዓት እዛ ቆያለሁ። ከዛ በኋላ
ይፈቅዱልሻል ማለት ነው እስር ቤት መዋል?
አዎ፣ ይፈቀድ ነበር። በዛን ሰዓት እስከ 6 ሰዓት ይፈቀዳል፣ ይቆያል። ጠያቂ ካለው ውጭ እንዲቆም ይደረጋል። በዛ መሀልም እና የታሰረበት እስር ቤት በመሀል የሆነ የሚያስጠላ ነበረ። ወንበዴዎች ራሳቸው የሚያጠፉ ምናምን ነበሩበት። ከዛ ነገረኝ፣ ጸልይ ጸበልም ወስድለታለሁ። ጸሎት መጽሐፍም ወሰድኩለት። ጸበል በቃ ከሄድኩበት ይዤለት እሄዳለሁ፣ ቀምሼ አስገባለታለሁ ማለት ነው።
ይገርም ነው በጣም። ያን ጊዜ መንፈሳዊ ሕይወትሽ ጥሩ ነበረ ማለት ነው።
አዎ፣ አስተዳደጌም በመንፈሳዊ ጥሩ ነበር እና አዎ።
በጣም ጥሩ ቤተሰብ ላይ ነው ያደግሽው።
በኋላ እንደዛ ስወስድለት ምን አለኝ፣ ልቀይር ነው ከዚህ እና ሀሳብ አለ እቀይራለሁ የሚለውና እስቲ እንግዲህ ጸልይልኝ አለኝ።
እስር ቤት ሊቀይር ነው?
አዎ፣ እዛው ደህና በቃ safety net ያለው ሊቀይር ነው። እሺ አልኩትና ሳልፍ ነው ግን አንድ ቤተ ክርስቲያን ሄድኩኝ። ሳልፍ ገባሁኝ፣ ጸለይኩኝ። ከዛ ልክ የአመቱን ላነግስ ሄጃለሁ። ወደዛ ቤተ ክርስቲያን ሄጄ አላውቅም። ገስን የእሱን ጉዳይ ላስፈጽም በዛ ሳልፍ ነው። ከዛ ልክ የአመቱ ላነግስ ሲሄድ ልክ በር ላይ ሆኜ ተደወለልኝ እና ደስ ይበልሽ ወደዛኛው ሄጃለሁ አለኝ። በቃ ደስ ብሎኝ ተመለስኩኝ። ከዛ በኋላ ስለት ነው በቃ ቀርቼ አላውቅም።
ቀርተሽ አታውቂም።
ከኔ ጋር ቢኖርም ባይኖርም እሱ አልቀርም።
ወደ ተሻለ ቦታ ስለገባ ማለት ነው።
አዎ። ከዛ በኋላ አማካሪ ያደረጉት እንደፈለገ ውጭ ነው የሚውለው እና ደህና በቃ
ወጥቶ ይመለሳል ማለት ነው።
ማለት ግቢ ውስጥ ግቢ እንደፈለገ ቤት ውስጥ አይዘጋበትም።
ግቢ ውስጥ
እንደገና ጥሩ ስነ ምግባር ያላቸው ባለስልጣናት ምናምን ነው ያሉት እዛ ከእሱ ጋር እና እንደዛ ሆነን ቆየን። ቤቱም እያሰራው በመሀል መሬቱ ያንቺ አይደለም ምናምን አሉኝ።
ወንድ አለመኖሩን አይተው አንቺ
አዎ አሉኝ። ውክልና እንዲሰጠኝ አደረግኩኝ። ከዛ ሲሰጠኝ ሲጠይቋቸው መሬቱ የማን ነው ሲሏቸው የእሱ ነው አሉ። እንግዲህ ውክልና ህጋዊ ይዛለች አሉ። ብቻ ብዙ ፈተና ነበረ።
ብዙ ፈተና አለው። አዎ፣ እኔም ሰምቻለሁ።
በጣም አጠር ለማድረግ ነው እንጂ በጣም ብዙ ፈተና ነበር።
ከባድ
ከዛ
በመሀል ቤተሰቦቹ አልመጡም? ወንድም እህት የለውም?
አሉ፣ ግን ለዛም ነበር እናትና አባቱ ብቻ ነበር በጣም የሚጨነቁ። ራቅም ይላል። ግን እህቱ መጣች። ብር ልኬ እኔ እንድትመጣ አደረግኩኝ። እንድታግዘኝ ነበረ። መሬቱን በሷ ስም እንዲሆን አንዱ ነበረ።
እኔም የገረመኝ ይሄ እኮ ነው በጣም ማለት ራስሽ አንዳንድ ሰው በገዛ ፈቃዱ በየዋህነትና በቅንነቱ መከራውን ሲሸምት ማለት ነው።
አዎ፣ በራሴ ለምኜ ብርም ልኬ በቃ አልመጣም ስትለኝ ብር ልኬ።
ራስሽ ብር ልከሽ?
አዎ።
ለምንድን ነው እንድትመጣ የፈለግሽ? ብቸኝነት ይዞሽ ነው ወይስ ምንድን ነው ፍላጎትሽ?
አይ፣ ቤቱ ሁለት ቦታ ነበረና አንዱን እኔ ውክልና ወሰድኩኝ ከሱ እንትን አልኩለት እና ከሚጠፋ ተብሎ በእሷ ስም እንዲሆን፣ ከዛ ከተፈታ በኋላ ደግሞ ለእሷም የራሷ ነገር እንዲከፈትላት እኛም ተብሎ በስምምነት ነበር።
ከሚከስር ባዶ ከሚሆን ቢያንስ ይሻላል።
አዎ ተብሎ ነበረ። መጣች፣ ውክልና ወሰድኩኝ፣ በእሷ ስም እንዲሆን አደረግኩኝ። የቋንቋ እጥረትም ነበራት፣ የመናገር ምንም ምንም በየቀበሌ ማስጨረስ ወስጄ ነው ያስጨረስኩት። ከዛ አልቅሶ ነው የለመናት እዛ እስር ቤቱ ነው፣ አግዣት ቢያንስ ሀሜት አከልካይ ሆኝልኝ እባክሽ ብሎ ለመናት። አይ ብላ ሄደች። እንደገና የምትሄድበትንም ሰጥቼ ላኳት።
ወደ ሀገር ይመለሳለሁ ያለ ፍላጎቷ ስለመጣች።
አዎ፣ እምቢ አለች። ያችን ጉዳይ ጨረሰች። ውክልና የምትሰጠኝ አደረግኩ። ሄደች። ከዛ ያው እንደዚህ እያልን ቆየን። ተፈታ ማለት ነው።
2 ዓመት ከ7 ወር ቆይቶ ተፈታ።
በዛ መሀል ግን ማለት የኔ ቤተሰብ የምላቸው ምክንያቱ ስወጣ መልክ ስለሌለው በቃ ብዙ ምክንያት ደርድሬ ነው የወጣው። በኋላ ግን ነገርኳት።
መልክ ስለሌለው ማለት ምን ማለት ነው?
አገባቤ ቤተሰብ ሳያውቀው ስለሆነ።
በወግ ማድረጉ ሳይሆን በእንዲሁ ዝም ብዬ ነው የገባሁት እና
አዎ። አዎ ብዬ እንትን ስል በኋላ ነገርኳት። ቁጭ አድርጌ ነገርኳት። በጣም ከእናቴም በላይ ነው እንትን እምላት እና ነገርኳት። አይ ችግር የለውም አለችኝ። ነገ ዛሬ ነገ ዛሬ እያለች ብዙ ቆየች። ከዛ አንድ ቀን ልትጠይቀው ሄደች ማለት ነው። የራሷም ጉዳይ ነበራት። በዛ እግረ መንገዷ ነው የጠየቀችው። ከዛ ስትጠይቀው ምኗን አይተክ ነው ምናምን አለችው።
ምኗን አይተህ ነው የገባኸው? እሺ።
ምክንያቱ እሷ አሰሪ ናት።
እሺ።
የተማርኩትም እንደዚህ የማታ እየሰራው ነበረ።
እሺ።
የማታም የቀንም ተምሬያለሁ።
እሺ።
ሌሊት እየሰራው እያደርኩ ማለት ነው። ማለት 9 ሰዓትም 10 ሰዓትም ብጨርስ ቤተክርስቲያን ነበር የሚሄደው በዛን ሰዓት። ነገ ሌላ ቀን ነው ማለት ተምሬ ጨርሼ ስራ ይዛለሁ የሚል ተስፋ ነበረኝ ማለት ነው። እና ምንዋን አይተክ ነው? ምክንያቱ የእሷ ሰራተኛ ነኝ እኔ።
አሀ፣ አሁን አንቺ ቤተሰብ የምትያቸው ሰዎች ማለት ነው።
አዎ።
የቤታቸው ውስጥ እንደ ቤት ሰራተኛ ነበር የምትኖሪው።
አዎ።
አንቺ ነሽ ቤተሰብ ያልሻቸው እንጂ እነሱ እንደ ሰራተኛ ነው የሚያዩሽ።
አዎ።
ስለዚህ ምኗን አይተህ ነው ያገባሃት ማለት እንደው ምንም የሚፈለግ የሚመረጥ ነገር የላትም አውቀህ ነው አይደለ አባባላቸው?
ግልጽ ነው ያደረገችው ማለት አላት። እሱም በዛን ሰዓት ደህና ነበረ እንግዲህ ወይ እዛ ጨለማ አንዳንዴ እስር ቤት ትምህርት ቤት ነው በእርግጥ ለአንዳንዱና ማለት አለች ማለት አላት። ምን ማለትሽ ነው ሲላት፣ አይ ታውቃለህ አንድ ሴት ልጅ መልክ ካላት በመልኳ መልክ ባይኖር ደግሞ በገንዘቧ ታድራለች አለችው። እኔ ምን ይሰራልኛል በሬ ብታክል ምን ብታክል እኔ አስተሳሰቧ አይጠርብኝ እንጂ አላት በዛን ሰዓት። እና በጣም ነው ማምናት። ግን እኔ በዛን ሰዓት ባልኖር ኑሮ እንዲህ ያለኝ ብትለኝ አላም እንዲህ ያለችኝ ቢለኝ እሱ አላምነውም አላምነውም ነበር።
አታምኚውም ነበር።
እና እንደዛ አለችው። በጣም ተናደደ። ምግብም ከእሷ ቤት ነበር ወሰድኩ፣ አልበላውም። አስደወለልኝ።
ሰው ግን በጣም ክፉ ነው። እንዴት እንደዚህ ይባላል ግን? ሲሆን አንደኛ አንቺ ፊት ስለ መልክ ማውራትም የለባትም። እንደገና ደግሞ ወድጃታለሁ አፍቅሬያታለሁ ብሎ ያለ ሰው ፊት እንደዚህ ይባላል እንዴ? እንዳትጎዳት እንዳታሳዝናት ነው የሚባለው እንጂ ብር የላትም መልክም የላትም ምኗን መርጠህ ነው ተብሎ የሰው ሞራል ይነካል?
እንግዲህ አንዳንድ ሰው አስተሳሰብ በጣም።
በጣም አይገርምም ግን? እሺ።
እና በቃ መንገድ ላይ እንዴት አየሽ ምናምን አልኳት። አይሆንሽም አለች። ከዛ ምክንያት
ምን አይነት ሰው እንደሚሆንሽ ነበር የሚያስቡት ነው? ማንም አይመርጥሽም ማለታቸው ነው።
ራሱ ዝቅ ያደረገ ሰው ነው ላንቺ ሊሆንሽ የሚችለው አለች።
ገንዘብ የሌለው ነው።
አንደኛ ሁለት ቦታ አለው። እንደገና ሰውየው ዘመናዊ ነገር ነው።
ስለዚህ
ላንቺ የሚሆን አይደለም። በተዘዋዋሪ አትመጥኝውም ነው።
ይሄ ግን በተዘዋዋሪ መንገድ ቅናት አይመስልም?
እንግዲህ እኔ በጣም እንግዲህ የዋህነት
እንዴት በአንድ ጊዜ ሀብታም ታገባለች፣ እንዴት ያልፍላታል፣ ከኛ እኩል እንዴት ትሆናለች የሚል ነገር ነው የሚመስለው እኔ እንጂ በፍጹም
ይመስለኛል እንግዲህ።
እንዴ።
በኋላ ጓደኞቼን ነው እንትን ማለት አምኛት ልተወው ነበር።
እሺ።
ከዛ ጓደኞቼ የስራ ባልደረቦቼ በጣም ነው የምወዳቸው። ነገርኳት ለአንዷ፣ እንዲህ እንዲህ ነበርና ልተወው ነበር አልኳት። ቆይ እስቲ ልየው አለችኝ። እሷ የአዲስ አበባ ልጅ ናት። ልየው እስቲ አንቺ እኮ የዋህ ነሽ አለች። እሺ አልኩኝና ሄዳ አየችው። ሌሎችም ጓደኞቿ ሆነው ድናየ ነው ብቻ በዛን ሰዓት ጥሩ ሰው ነው የሚመስለው። አይ አለችኝ እሷ፣ እንዳትተዩ አለችኝ።
እኮ
ሌላም ዘመድ ነበረ። እሱንም በቃ ስጨናነቅ ነገርኩት። ማለት አየኝና ምንድን ነው ጥሩ አትመስሊም ፊትሽ ምናምን ሲለኝ እንዲህ እንዲህ ነበር፣ እሷንም ያውቃታል አሰሪዬን ማለት ነው። ልተወው ነበርና በቃ እንዴት ልወስን ብዬ ጨንቆኝ ነው ስለው ነገርኩት። እድሜው ምን ይመስላል ምን ይመስላል ስንት አመትስ ነው የሚቀረው ብሎ እሱ ጠየቀኝ በደንብ። ይሄን ያክል አልኩት። ከዛ በደንብ አስረዳኝ እሱ፣ ይሄን ያክል አመት ቆይተሽ ወይ አንቺ የሚሆንሽ ባታገኝ፣ ይሄ ደግሞ ምንም እሷንም እሱም ሆኖ ምንም ሊወስን አይችልም። አሁን ጨለማ ላይ ነው ያለው፣ እንዲህ ነው ሊልሽ አይችልም። ግን በኋላ አንቺ ሕሊናሽ አይጸጽትሽም ወይ አሉኝ። ከዛ ተውኩት። ጓደኛዬም በጣም ነው እንትን እምላት፣ ተውኩት። እሷ ቤት ወስዳ ምናምን በጣም አስመከረችኝ። እሺ ብያት ሄድኩኝ። በቃ ከዛ አይ እሱ ብዙ ቤተሰብ አለው፣ ሰርቄው የሄድኩት ነው የሚመስለው፣ በኋላ ጥቃት ቢያደርስብኝ አልኳት።
እሺ።
ከዛ በቃ ብዙም እንትን አይደለ ታውኩት። በቃ ዝም ብዬ ቀጠልኩ።
እናቱስ ምን ይሉሻል?
እናቱ እየደወሉ ጥሩ ነገር ነው የሚያወሩ። አይዞሽ ነው አይዞሽ በቃ በጣም ነው የሚያወሩት። እዛ ሁላ ቤተሰብ እንዳለ ቤተሰብ አገሩ ሁላ አባቱ በጣም በቃ እንትን ሲያነሱ ማን ያደርጋል እንደዚህ የትም የማታውቀው ሴት እንዴት ንብረት ሰብስባ ትጠብቃለች፣ እስር ታስታማለች፣ እኛ ያላደረግነው ብሎ በጣም ነበር የሚያመሰግነው። በኋላ ተፈታ። ያው ከተፈታ በኋላ ሲፈታ እኛ ጋር ጠብቂው አለች። አሁንም አሰሪ ማለት
እኛ ጋር ጠብቂው፣ እነሱ ጋር ሆነሽ እሱን ሁኔታውን እዩ ነው።
አይ ወደ ቤቱ በሚመጣበት ቀን አዎ።
በቤቱ ገብቶ ሆነሽ አትጠብቂው።
ከዛ እንዴ ጓደኞች ደግሞ ደገሱ ደገሱ በአቅሙ አደረግንና ከዛ ጓደኛው የሚፈታበት ቀን ንገረኝ አለኝ በታክሲ። እሱ ደግሞ ምግብ ከሰራሹ ይዘሽ ነይና ከሁሉም አድርገሽ እዛ አብሮኝ ከነበሩ ተቃምሼ ነው የምወጣ አለኝ። እንደዛ አድርገን በጠዋቱ ሄድን።
እስር ቤት ሄደሽ ምግብ ተቃምሳችሁ ከዛ ወደ ቤት ነው ይዘሽ የመጣሽው።
አዎ። አዎ።
እንኳን ቤተሰብ ዘመዶችሽ ጋር ልትጠብቂው ቀርቶ ሄደሽ ነው ከዛ ያመጣሽው።
አዎ። ለምን እኔ ያደርገው ነበር ስለ እውነት በጣም
የዋህነትሽ እኮ ነው፣ እምነትሽ ነው እኮ የሚያሳየው።
አዎ። ግን ጓደኞቼ አይ አሉኝና በቃ እንዴት እንደዚህ ነው እንጂ ያው ሁላ ለፍተሽ ቤቱን ሰርተሽ ምን ብለሽ እንዴት አሉኝ። እሺ በቃ።
አንቺ አሁን እኮ ከህሊና ነፃ ነሽ እኮ፣ ከህሊና ወቀሳ ነፃ ነሽ እኮ፣ በቃ የሚገባሽን አድርገሻል።
አዎ ግን ያው
አይ ያኔ ነው የምልሽ እኮ አሁን የሚጸጽትሽ ነገር የለም። እንዲህ ባደርግ ኖሮ እኮ ይሄ ሁሉ ችግር አይመጣም፣ እንዲህ ባደርግ ኖሮ እኮ ይሄ ነገር አይመጣም ብለሽ አሁን የምታፍሪበት የለም። የአንቺን ግዳጅ ተወጥተሻል ነው እያልኩ ያለሁት።
አዎ እሱ ልክ ነህ።
በጣም ይገርማል። እግዚአብሔርም ደግሞ በዚህ ውስጥ ሆኖ የአንቺን ልብ ሲጠብቅ ነበረ። ጠንካራነትሽን አሳይቷል።
አዎ።
ሲፈታ ብቻ ትንሽ በሀሳብ ተንገዳገድሽ እንጂ።
አዎ በጣም ተንገላታው። እንደገና ደግሞ እምነት ቢኖረኝም አለ የእናንተን ትምህርት በዛን ሰዓት አላዳምጥም ነበር። ብዙ ያልገቡኝ ነበረ።
ያልገባሽ ነገር
አዎ እምነቱን ብቻ ነው እንጂ አዎ እሱ ቢያንስ እኔ የምለው አሁን በዛን ሰዓት ጀምሬ ይሄንን ትምህርት ባዳምጥ ኑሮ ባቅ ኑሮ ማለት ላንለያይም ይሆናል።
ጥቃት ያደረገብሽ። እስቲ አሁን የእህቱን ፈተና ጦርነት ውስጥ ግቢልኝ እስቲ። እኔ ግርም ያለኝ የእህቱ፣ በነገራችን ላይ ባለቤትሽ ወዶ አይደለም ከአንቺ ጋር የተለያዩ ምዕመናን፣ በዚህ አጋጣሚ ባለቤቷ ምንም እንኳን የራሱ የሆነ ችግር ቢኖርበትም ግን ለዚህ ሁሉ ችግር ምክንያት 70% ኡን እና 60% ኡን የምትይዘው እህት ነች ብዬ አስባለሁ። አይደለም እህት?
አዎ።
እስቲ ንገሪኝ፣ እንዴት ነው እዛ ውስጥ ራስሽ ባመጣሽው ጣጣ ውስጥ የገባሽበት? የሚገርም ነው።
በጣም ነው የምወዳት በጣም እና አዎ እንደተፈታ ከ2 ወር በኋላ መጣች።
ባጎረስኩ እጄን ተነከስኩ።
ተነጋግረን ትምጣ በቃ አለኝ። እሺ መጣች። ያኔም እናትና አባቱ አንቺን አምነን ነው የምንልካት እንጂ እሱን አትወደውም አሉኝ። እሺ ብዬ በቃ ላኩ። አንቺን አዎ ሁለቱም አይዋደዱም፣ ግን አንቺን ብለን ነው አሉኝ።
እንደዚህ ያሉ በቀጥታ?
እሺ ብዬ መጣች። ከዛ እንደ የመጣች ቀን እንዲህ ያለችኝ እኮ አለ። እሱ ይናገራል እንግዲህ ጤንነት ይሁን ንቀት ይሁን ምን ይሁን አላውቅም፣ ይናገራል። ማለት ያሉትን ቤተሰቦቹም ይናገራል፣ ሊያደርገው የፈለገም ይናገራል። እና አዎ ምን አለኝ፣ በጣም እንደምወዳት ስለሚያውቅ እንዲህ በድሎኛል ምናምን ትለኛለች እና እንዲህ ለምን ታደርጋለህ ስለው ነበርሽ ነበር የሚለኝ እና የምትወጃትን ይኸው አንተ ሁለት ቤት ቦታ ይዘህ ደህና ሻንጣ እንኳን የሌላት አገባክ አይደለ አለችኝ አለ።
ዝም ብሎ በቃ መናገር ነው ስራው።
የገባች ቀን
የገባች ቀን
በማግስቱ ነው እንግዲህ እንዲህ የሚለኝ።
እንዲህ እንዴት አይነት ልብ ነው ያላት ግን
እንግዲህ የሆነ ገንዘብን ማምለክ ነው።
ብለሽ ጠርተሻት አዎ
እና
አታውቅም። አንቺ 2 ዓመት ከ7 ወር እሱን እንደ እህት ሆነሽ አይደለም እንደ ሚስትና እንደ ፍቅረኛ ቀርቶ እንደ እህት ሆነሽ አብረሽው እንደነበርሽ አታውቅም?
ታውቃለች። እሱም የሚለው እስር ቤት ሆኖ እናቴ ሚስት ባዳናት ነበር የሚለው። ይሄን እሷ ያረገችው እናቴም አላረገችውም ነበር የሚለው እና አልታሰርኩም በቃ በጣም ተመችቶት ነው የወጣ። ምክንያቱም ሁሉም ነገር እያደረገችልኝ ስለሆነ ምኑን ላስብ ነበር የሚላቸው ጓደኞቼን ማለት ነው። እና እንደዛ አለ። አትልህም አልኩት። እኔ በጣም ስለምወዳት ራስክ ያሰብከው ነው አልኩት። ለምን ቆንጆ ነው፣ ብዙ ሰው ይፈልገዋል። ምክንያቱ ሰው እንትን ስለሚለው ሴቶቹ እንትን ስለሚሉት ራሱ ሊያፈነግጥ ፈልጎ ነው እንጂ የሚል ሀሳብ አለና እኔ ጋ አትልህም አልኩት። እናቱ ወርቅ ምናምን ግዛላት ብለውታል። ምክንያቱም መደረግ ያለበትን አድርግላት እንደተፈታክ ብለውታል። ከዛ ብር ነው ያደረገልኝ። ከዛ የታለ ወርቁ አለችኝ። አረ ተስማምተን ነው ምን ይሰራል ወርቅ? አይ አርጌላታለሁ አላት እኮ ለእናቴ አለች። አይ በቂ ነው ይሄም አልኳት። ተስማምተን ነው ወርቅ ምን ይሰራል አልኳት። እና እንደዛ እንትን ብለን ከዛ ቆየን። ብዙም አልቆየንም። የ4 ወር እርጉዝ ሁኜ ያው ይናገራል ብያለሁ።
ከተፈታ በኋላ ወዲያው አረገዝሽ ማለት ነው?
አዎ። አንደኛው እህቱ እንደውም ተጠቀሚ አለችኝ። እንኳን ደስ አለሽ አንቺ ነሽ የተፈታሽው አለችኝ እና ለብቻሽ ሁኚ አለችኝ እና ተጠቀሚ አለችኝ።
ልዩነት ግን ይገርማል
ስትለኝ ምንድን ነው ከዛ ምንም አላልኩም፣ በቃ ዝም አልኩኝ። እና ጓደኛው ያ ይዞት የመጣ ባለመኪና እንዴት ነው ቤተሰብ ጨምረሃል ወይ ምናምን ሲለው መንታ አዎ መንታ ወለድኩ እኮ አለው ጓደኛው ማለት ነው። አሳየው በስልኩ ወይኔ ለእኔም ባረገልኝ አለው። የዛን የተፈታ ቀን ማለት ነው። ከዛ
ባለቤትሽ ተመኘ እኔም ባረገልኝ ብሎ
ለእኔም ባረገልኝ አለው። ከዛ በቃ ምርመራ አደረግን ምናልን በዛን ቀን በማግስቱ በቃ እንትን አልን። ከ4 ወር በኋላ ያው የ4 ወር እርጉዝ ሆኜ የእሷ ጓደኛ ናት ትማራለች፣ ጸጉር ቤት እያስተማርናት ነው እህቱ ማለት ነው። እና እዛ የምታውቃታለች ከአረብ ሀገር ሰርታ የመጣችው እሷ ለካ ከእሱ ጋር አስተዋውቃታለች ጓደኛዋን ማለት ነው። ከዛ እሱ አንዷ እኮ ግግም ብላ ከአንተ ዘር ፈልጋለሁ እና ራሴ ያሳድጋለሁ ብላ ግን ሀብታም ናት ምናምን ይለኛል።
ለአንቺ ነው እንደዛ የሚለው?
አዎ።
እንዴ ሚስት እኮ ነሽ አይደል እንዴ?
እንግዲህ ንቀት ነው ባህሪ ነው
እንዴ ነው ምን እንደምትይ ለመስማት ነው አድርጎታል ማለት ነው እኮ
መሰለኝ። ማለት አዎ አድርጎታል።
ስላደረገው ነው እንጂ እንደዛ የተናገረው።
አዎ
እንደው ምን እንደምትይ ሰምቶ ምንም already ምንም ሊያመጣ አይችልም። ግን አንቺ ሚስት መሆንሽን እያወቀ እንዲህ አለችኝ ብሎ መናገር ምን ማለት ነው?
እንደዛ አለኝ እንግዲህ አልኩት። በጣም እንትን አልኩት። ምክንያቱ አይሆንሽም ይባላል እዛ ጋ በጣም ተሰማኝ። በቃ እኔ ምንም የለኝም ትዳር የለኝም ይሄ አለኝ ብለህ ስትበጣረቅ ነው እንጂ ምናምን ብዬ በጣም ተናደድኩኝ ማለት ነው። ከዛ ምንም አላልኩም። ስራም እየሄድኩ ነበር። ሄደ እሱም ወደ ስራ፣ እኔም በዛ ሳልፍ በቃ እመቤቴ ስዕለ አድኅኖ ላይ ተደፍቼ እዛ ቤተ ክርስቲያን እንግዲህ አንቺ በማታውቂ አክሽፍ እንጂ እኔ ለማንስ እናገራለሁ አሁን አልኩኝ። ምን ላድርግ አልኩኝ። ምክንያቱ እሰይ ነው የሚሉኝ ብዬ በጣም ራሴን እንትን አልኩኝ። በኋላ
ተይ የሚሉሽ የነበሩ ሁሉ እሰይ ይሉሻል።
አዎ እንደዛ
ግን እኮ ይሄ ነገር ሳሳስበው እሰይ ቢሉሽም እንኳን ሟርት ነው ብዬ አስባለሁ። እና እዛ አይሆንም ያሉሽ ሰዎች ሰመረላቸው። አፋቸው ላይ ሆኖ አሟርተው ነበረ። ሟርቱ ሰራ። የሚገርም ነው።
እንደዛ ነው የሆነው። ከዛ ደግሞ ይሰማታል ብሎ ነው መሰለኝ፣ ባለፈው ያልኩሽ እውነት እንዳይመስልሽ ተይው አለኝ። እሺ ብዬ ለራስህ ስትል አልኩት። ከዛ ትቼዋለሁ ነው ያለኝ። ባለፈው ያልኩሽ እውነት እንዳይመስልሽ ትቼዋለሁ አለ። እሷ ግን ጠየቅኳት ወዲያው እንዲህ እንዳለኝ፣ እንዲህ እንዲህ አዎ፣ እንዲህ የምትወደዋለች እንዴ ስላት ማን ነገረሽ አለችኝ።
እህቱን?
መጀመሪያ አስቀድማ ራሱ አልኳት። ወይኔ ወንድሜ የኔ ያክል የዋህ ነው አለች። አዎ ራሱ ነው የነገረኝ። አዎ በጣም ነው የምትወደው ምናምን አለችኝ። እንዲህ አዎ።
ጭራሽ እውነት ነው ነገሩ ማለት ነው። እሺ።
አታውቅም አልኳት። አረ ታውቃለች፣ ስራሽንም ስምሽንም በደንብ ሁሉም ታውቅሻለች አለች። እና ስላት ያው 1 ለ7 ተብሎ የለ አለች። እንዲህ ነው ያለች።
ኧረ በስላሴ!
ኧረ በስመ አብ።
አንቺ ፊት እህቱ ማታፍርም እንዴ እንደዚህ ፊት ለፊት ስትናገር?
እንትና
1 ለ7 ማለት ወንድ እጥረት አለ ማለት ነው።
እንደሱ ነው አነጋገሯ። እኔ ለምን ወንድ መድኃኒት አይባልም በእናትሽ እንደዚህ አይነት ኑሮ ከመግባት ስላት፣ ያው እንግዲህ ምን ታደርጊዋለሽ፣ በጣም ነው ተወደው፣ እህቶቿ ባለ ቤት አላቸው፣ ሲኖ አላቸው፣ እንዲህ አላቸው አለች። ሀብታም ናቸው አለች። ነው አልኳት። ያው ያለው ነገር ስለማቅ ነው አልኳት እና ዝም አልኩኝ። ከዛ እሱ ትቼዋለሁ አለኝ። ከዛ ያው መውለጃ ጊዜ ደረሰ ማለት ነው። ተወለዱ ልጆቹ። ከ4 ወር ከ2 ወር በኋላ ልጆቹ፣ ልጅ ይወዳል፣ እንዲህ ነው እንዲህ ነው አይልም፣ እያጫወተ መንታ ነው የተወለዱ። እያጫወተ ከ4 ወር ወይ ከ5 ወር በኋላ ደግሞ ወንድም ወይ እህት ይወለድላቸዋል ይላል።
ኧረ
እኔ እንዴ አልኩት። ያቺ ያልኩሽ እኮ ግግም ብላ ረገዘች አለኝ።
እኮ አድርጎት ነው ማለት ነው።
አዎ አድርጎ።
ያን ጊዜ ፈጽሞት ነው እንጂ ጋር መጥቶ እስቲ ምን ትላለች ብሎ።
አይ። እህቱም ነግራኛለች። እሱ አድርጎታል። ከዛ ግን እህቱ ይሄ ሁሉ ምሳ ቋጥሬ ስንት እኔ በጣም ነው የምወዳት። እንደዛ ሆነ ከእሷ ጋር ነው እንትኗ ሚስጥሯ ማለት ነው።
ከዛችኛዋ?
አዎ።
ሀብታም ናት።
አዎ ሀብታም ናት።
ልጅ ብቻ ነው የምፈልገው ካንተ
አለች ነው የሚለው፣ ግን ውሸት ሊሆን ይችላል።
አለች ነው የሚለው። ሌላ ነገር ሄዶ እሷ ጋር ያወራው ደግሞ አንቺን ሚስቴን አልፈልጋትም እያለ ሊያወራ ይችላል።
አዎ እኔም እንደዛ ነው ያሰብኩና አልኩት። እንዴ ያቺ ያልኩሽ እኮ ግግም ብላ ረገዘች አለኝ። ውሸታም አልኩት። ይሄኔ ደግሞ ሴቶች ናቸው እኔ የወለድኳቸውና ሴት መውለድክ ነው የሚያሳዝነው እንጂ አልኩት። ይሄኔ ትዳር የለኝም ምን የለኝም ብለክ ነው እንጂ ሀብታም ናት ልጅ ናት ቢጤዋን አታጣም ነበር አልኩት። እንዴት አንተ ባለትዳር ትገባለች? እውነት እውነት አለኝ። በል አልኩት። ምንም እንትን አላልኩም። በቃ ወሬ አታብዛ። አሁን እውነት ከሴቷ እቤት ካለችው ሴት እኔ እበልጣለሁ ብላ ከሆነ የገባችው ልጅ አይወለድም አልኩት። ሴቷ እቤት ካለችው ሴት እኔ ሴት እበልጣለሁ ብላ ከሆነ ያደረገችው ልጅ አይወለድም ውሃ ይሆናል እንጂ አልኩት።
አንቺን ንቃ ከሆነ?
አዎ እኔ ያልኩት። አይ አንተ ደግሞ አታላሃት ከሆነ ሚስት የለኝም ልጅ የለኝም ምን የለኝም ብለህ አታላሃት ከሆነ ይወለዳል። ለምን ሶስተኛ ልጅ አድርጌ አላሳድገውም? ለምን
ትኩረት ያደረግሽው አንቺ እሷ ላይ ነው ማለት ነው።
አዎ።
እሷ እውነት አንቺን ንቃሽ ከሆነ እያወቅ ታውቅሻለች ተብሏላ።
አዎ። ብላኛለች።
እያወቀች ከሆነ ትዳር መካከል የገባችው ልጅ ይሞታል ይሞታል ብለሽ ነው የተናገርሽው።
ውሃ ይሆናል ነው ያልኩት።
ውሃ ይሆናል ይቀራል ማለት ይጠፋል ማለት ነው።
አዎ እኔ ያልኩት ግን አንተ አታላሃት ከሆነ ግን ልጅ ይወለዳል። ምክንያቱ ይሄንን አንተ አታላሃት ከሆነ ይሄንን ስታቅ እሺ አትልምና ልጁን አሳድገዋለሁ ሶስተኛ አድርጌ ያልኩት።
ጥፋት ውስጥ ማህፀኗ ጋር ጥፋት የለም፣ ወይም ደግሞ እሷ ጭንቅላት ጋር ጥፋት የለም።
አዎ አልኩት። አይ እውነት እውነት ብሎኝ ሄደ። ሲሄድ ወዲያው ሄድ ሐኪም ቤት ገብታለች። ከዛ ሲመለስ ማታ ቡዳ አለኝ።
ቡዳ?
አዎ እንዴት እንዳልሽ ይሆናል አለኝ።
ሞተ ልጁ ጠፋ፣ ውሃ ሆነ።
ማለት ውሃ ሽርት ውሃ ጠጥቶ ተብሎ
እኮ ሞተ።
ወጣ። በቃ ከዛ ሐኪም ቤት ገብታ ነው የተነገረውና አልሄደም ሁላ። ከዛ ታዲያ ለምን አትሄድም ነበር አልኩት። እንደዛ ከሆነ ምን ችግር አለው አልኩት። ለራሴ ደነገጥኩኝ። ወደ ውስጤ እንዴት ያልኩት ሆነ ብዬ በጣም ደነገጥኩኝ ለረዥም ሰዓት። ለሱ ግን አየህ ከእምነቴ አልኩት፣ እኔ ሀቄን ነው በቃ አልኩት። እኔ እኮ ክፉ ነገር እኔ አላደረኩት፣ ክፉ ነገርም አልተናገርኩም፣ ግን እያወቀች ከገባችበት ነው ያልኩት።
እኔ እኮ የሚገርመኝ እንዴት እንዳልሽ ይሆናል። ውሃ አልሽ ውሃ ሽርት ውሃ ጠጣ ተብሎ አይሆንም ተብሎ እኮ ነው አለ። እና በዛሬው ቀን አለ በዛው ቀን ጧት ብለሽ
ይሄ የሀቅ ነው እኮ፣ የሀቅ እኮ ስራ ነው በቃ።
ስለው
ስለዚህ ሴትዮዋ ጋር ችግር አለ። አንቺን ንቃ አንቺን ፈቶ እሷን እንዲያገባ ትፈልግ ነበረ።
አዎ።
የተንኮል ስለሆነ ልጁ እንዲያድግ አልተፈቀደም።
አልተፈቀደም። እንግዲህ ከዛ እህቱን ነገርኳት እንደዚህ እንደሆነ ማለት ነው። በጣም ነው የምናወራው ሚስጥርና እስቲ ደውይላት አልኳት።
እሺ።
ስትደውላት እንዴት ነሽ ምናምን አለቻት። አይ በቃ እንዴት ነው ታዲያ እየደካከመሽ ነው ምናምን ስትላት ታውቃለች እንዳረገዘችም ምናምን። አሁን አይ አቢ እኮ እላይ ይሻለኛል ብሎ ሄደ ብላ አለቻት ቀለል አድርጋ።
ወደ ላይ ወደ እግዚአብሔር ማለት ነው።
በቃ እውነት ነው አለችኝ። እና ከዛ ከ2 ወር በኋላ ነው አዎ፣ ክርስትና፣ አዎ ከክርስትና ማግስት እኛ በእንትን ተመታሱ። እነዚህ እኔ ክርስትና ተነስቼ በማግስቱ ሰዎቹ መንገድ ላይ ተደበደበ።
በምንድን ነው የሚመታው? ተደበደበ።
እኔ ደነገጥኩኝና ደም በደም ሆኖ ገብቶ እሱ ሽጉጥ ነበረው። ሽጉጡን ለማውጣት ነው የሚታገለው። ምን ሆነክ ነው ሲለው ደም ታጥቧል። በቃ ጭንቅላቱ ወደ ስድስት ቦታ ነው በኋላ በሐኪም ሲታይ እየተመታ እጥብ ብሏል። ደንግጬ እኔ እንዴት ይመታሉ ብዬ ስወጣ እሱን አስያዝኩትና ቆለፍኩት የሽጉጥ ቦታ። ተከራይ ነበሩ እነሱ ያዙልኝ ለሁለት ወንዶቹ። ከዛ ስወጣ ምን ሆናችሁ ነው ስል እኔንም
እንዴ አንቺ እሱን አስቆመሽላቸው ምን ነው ብለሽ ስትወጪ አንቺን ተሳስተው ነው ወይስ ሆን ብለው ነው?
አለ እንደውም። አዎ። አይ ታባሽ። ሆን ብሎ ነው። እንዴት ምን ነው ትያለሽ ነው ያለኝ ሰውየው በገሀድ። ከዛ አዎ፣ እና ያብጣል።
ይሄ ያበጠው እሱ ነው።
በተለይ ጎንበስ ስል ስታጠብ ፀጉሬ ምናምን ያብጣል አንዳንድ ጊዜ።
ስትሰግጂ አሁን ያስቸግርሻል?
ስግደት ላይ ደህና ነው።
አይደለ?
ለብዙ ሰዓት ግን ጎንበስ ብዬ ማለት መስገዱ ጎንበስ ቀና ስለሆነ ብዙ እንትን አዎ።
ይነቃነቅብሻል። በዱላ ነው የመቱሽ?
በድንጋይ ነው።
በድንጋይ?
አዎ፣ አራስ ነኝ ደግሞ እኮ።
በስላሴ።
አሁን ከዛ በቃ አሰርኩት። ወዲያው ደወልኩኝ ወደ ፖሊስ ጣቢያም ወደ ምንም ደወል። እነሱ ጋቢ ለብሶ እኛንን የተመታን ብሎ ተኙ። መቺዎቹ።
መቺዎቹ ደብዳቤዎቹ። አቤት አቤት።
እሱ በቃ ታስረው እንትን አላለም።
አቤት ኢትዮጵያን፣ አቤት ሀበሻ።
ከዛ ሲመጡ ፖሊሶቹ ወደ እነሱ ሄዱ።
ቀድመው ጠለፏቸው መንገድ ላይ።
ጠለፏቸው። እነሱ አስበውበታል፣ ተደራጅተዋል እና ለሰባት ሆነው ነው።
አስበውበታል፣
ከዛ ኧረ አልደረሱልኝም እኮ ስለው የወረዳው አስተዳደር ሳይቀር ነው የደወልኩኝ ስለው መጥተናል ደርሰናል አልኩ። ኧረ ከዛ ፖሊሶቹ ማን የመታክ አሉት። የመታክ ሰውዬ ቤቱን አሳየኝ ሲሉት እኛ ጋር ሲመጡ ሁለታችን ደም በደም ሆነናል።
እናንተ በደወላችሁት ፖሊሶቹ ማን ጋር ነው የሄዱት? ደብዳቤዎቹ ጋር።
ደብዳቤዎቹ።
እኛ ነን የጠራናችሁ ብለው።
አዎ።
ከዛ ፖሊሶቹ እናንተ እንደ ደብዳቤ ብለው ደግሞ ወሰዷችሁ።
አዎ፣ እኛ ደማችን እየተንጠባጠበ በእግራችን ያ ግብረ አበሮቹ አዝለውት በጋቢ
ህሊናቸው እንዴት ተቀበለው? ማተብ አስረዋል።
ለስሙ አዎ። ለዛም ፖሊስ የነበረ ነው። ለ10 አመት ፖሊስ ያገለገለ ነው ይሄንን ያቀነባበረው ማለት ነው።
አቤት እግዚኦ። እሺ።
አሁን እኛ ሄድን ሐኪም ቤት ስንሄድ ሐኪሟንም በቃ አንቺ ዘረኛ ነሽ፣ ህመም የለህም የቱ ጋ ነው አለችው። እኛ ተፈንክተናል፣ እየተሰፋን ነው፣ ደማችን እየፈሰሰ ነው። እሱ ራሱ ስቶ ነበር ባለቤቴ ማለት ነው። ራሱን አያውቅም ነበር። ከዛ ሙልጭ አድርጎ ሰደባት ነርሷ። ኧረ ጤና እኔ ግዴታ ነው የተወጣሁት እንጂ ብሔር እዚህ አያገባውም አለችው እሱ። ከዛ ከሄድን በኋላ እዛ ምን የካቲት ሄድን። የካቲት ከሄድን በኋላ እነሱ ናቸው የመቱን እያዝልኝ ስለው ፖሊሱ እሱ ራሱ ስተዋል already እና ወሰዳቸው። ሲወስዷቸው አንደኛው 10 አመት ነው ፖሊስ ያገለገለ ብያለሁ። ሲሄድ ፖሊሶቹ ጓደኞቹ ናቸው።
በስላሴ።
ከዛ ተመተናል አሉ። ምን ላይ ነው የተመታችሁ? ውስጣችን ምናምን አሉ። መርማሪው ራሱ በጣም ተናደደ። ፖሊስ ጣቢያ ሲኬድ ሌላ ሆኖ ተገኘ። ትታሰር ተባልኩኝ። ልጆቹ እንዳደርኩ ነው መንታ ናቸው። ትታሰር አሉ። እሱም ቃሉ መስጠት አይችልም ተባለ። መኪና ውስጥ ሆኖ ሰጠ። እኔ ትታሰር ተባልኩኝ። ልጆችሽ እሺ ላጥባ ፖሊስ ስጡኝና አጥቢያቸው ልምጣ ስል ያው ሄድኩኝ፣ አጠባውኝ። ከዛ በኋላ ያው እነሱ ተያዙ፣ በዋስ ወጡ ከ4 ቀን በኋላ።
ያው
Already የሄዳችሁት መጀመሪያ ተከሳችሁ ስለሆነ እናንተ የሚያውቃችሁ ፖሊስ ተገኘ አይደለ?
አዎ። አዎ፣ እነሱ ነው የሚያውቃቸው።
እነሱን የሚያውቃቸው እነሱ ጥፋት እንዳጠፉ ነው ወይስ እናንተ ጥፋት እንዳጠፋችሁ ተደርጎ ነው የዛን ቀን ያደራችሁት?
አይ፣ እንትን እንዳጠፋን ነው እንጂ ስንታከም ነው ያደርነው።
እኮ
እነሱ ታስረው፣ ግን ፖሊስ ጣቢያ ስንሄድ እኛም እንደ ጥፋተኛ ሆነ።
እሺ፣ በዋስ የተፈቱት ታዲያ ምን አድርገው ነው እነሱ?
ጥፋተኛ ተብሎማ መጀመሪያ የተወሰዱ እነሱ ነበሩ። በኋላ ግን እኛ ስንሄድ መታሰር አለበት። ወደ ቤት ብለን ስንሄድ ሕክምናችን ጨርሰን ወደ ፖሊስ ጣቢያ ነው መምጣት ያለባቸው። ቃላቸው ይስጡ ሲባል ይታሰሩ እነሱም መጥተዋል ተባለ። ከዛ ያው ለአንድ አመት ያክል ቆየ ፍርድ ቤት case ኡ ቆየ። በዛን ሰዓት ከዛ በኋላ ጥፋተኛ ነሽ ተባልኩኝ እኔ ማለት ነው። ነገሩ ሳሳጥረው።
ምንም ሳታርጊ?
ዳኛ
ባለቤትሽ ምን አድርጎ እንደመጣም አታውቂም።
አዎ።
እሱን ቤት ውስጥ ሽጉጥ እንዳይተኩስም ሆነ ከቤት እንዳይወጣ ቆልፈሽ በወጣሽ ምንድን ነው የተፈጠረው በማለትሽ ብቻ ጥፋተኛ ነሽ ተባለ። ይሄ ሁሉ የዘመድ ፖሊስ ነው ማለት ነው።
አዎ። ከዛ ዳኛዋ እንደ ደህና እየሄደ ነበር። መጨረሻ ላይ እንደዛ ስትፈርድ እንዴ አልኳት፣ ፍትህ አለ ግን ኢትዮጵያ ውስጥ ስላት እንደውም ችሎት በመበጥበጥ አስርሻለሁ አለች። ሰሪኝ አልኳት። በቃ ማቆያ ቆዩ አለች። ይታሰሩ ማለት ነው ሁለታችንን። ከዛ ልጆች ትቼ ነው የሄድኩት። ያኔ አንድ አመት ከ3 ወር ሆናቸዋል ልጆቹ።
አንድ አመት
እሺ ብዬ በቃ ምን ላድርግ ቆየን እዛ። ቦርሳዬም ይዣለሁ፣ ቤቱ የተገዛበትም ዶክሜንቶቹ ይዣለሁ። እሷ ስትሰጠኝ የነበረ ውክልናዎቹም እሱም ቦርሳዬ እንደያዝኩ ነው ከስራ እንደሄድኩ ነው። ይሄንን አልጠበቅኩም እኔ በየትኛው ስራ ብዬ። ከዛ ልጆቹ ይምጡ ተባለ። በኋላ ከራራች ተብሎ ዳኛዋ ልጆቹን መጡ እምቢ አለች። በቃ ልጆቹና እንትኑ ቦርሳዬ እስር ቤት ስለማይገባ ቦርሳው ይዛ ሄደች፣ እህቱ ማለት ነው መጣ። ከዛ በዛን ቅጽበት ወረቀቱን አውጥተዋለች።
ኦ፣ አንቺ እስር ቤት ሆነሽ ባለበት ቅጽበት ውስጥ እሷ ወረቀቱን አውጥታ ደግሞ ሌላ ነገር ለአንቺ ማዘን ትታ በተፈጸመው ነገር አንቺ ብቻ ነሽ የታሰርሽው?
ቦርሳዬ እሷ ጋር ሳደረች። እሱም ታስሯል።
እሱም ታስሯል። እናንተ እስር ቤት ሆናችሁ እናንተ መበደል ጀመረች እህትየዋ።
አዎ።
በስመ አብ።
ወረቀቱን አውጥታ ቤቱ ያው ውክልና ሰጥታኝ ቤቱ በእሷ እንዲሆን አድርገን የለ አንዱ ለምታገባው ወንድ ሰጠችው።
ምን አደረገች? ውክልና ስላላት
በዛን ሰዓት እኔ ያላየውም። ከዛ ተፈታን በዋስ። ሴትየዋ ዳኛዋ እነዚህ ልጆች አያሳዝኑሽም? ቅሊጦ ነው ማስረሽ ምናምን አልማማም አልኳት። እንደውም ቤተሰብ በቃ ይቅርታ በይና ነው የምትይኝ፣ በይቅርታ ልልቀቅሽ፣ ይቅርታ አጥፍቻለሁ በይ ነው የምትለኝ ዳኛዋ። እኔ እኮ ክርስቲያን ነኝ አልኳት። አልልም፣ ያልመታው መታው አልልም አልኳት። የራሱ ወንጀል አይደለም።
የእውነት አምላክ ይፈርዳል
ስላት የገብርኤል ቀን ነው አንድ ጊዜ በቃ እነዚህ ልጆች እንኳን አያሳዝኑሽም አለችኝ። ችግር አዎ፣ አይማሙም አልኳት።
ስለዚህ ብር በልታለች ማለት ነው።
እነዚህ ልጆች አይማሙም ችግር የለውም አልኳት። በቃ ከነ ልጆችሽ አስርሻለሁ አለችኝ። እሺ። ከዛ በሶስተኛ ቀን እንደው እውነተኛ ዳኛ ከሆንሽ ለምን ችሎት እንደዚህ አታናግርኝም? ቢሮ እየጠራሽ የምታናግርኝ አልኳት። አንቺ ንግግርሽ ማን ይችልሻል አለች።
እንዴ!
እውነት ስላለኝ ነው አልኳት። ከዛ በቃ በዋስ ለቀቀችኝ ማለት ነው።
በዋስ?
አዎ፣ በብር ዋስ።
እውነት እኮ አንቺ ጋር እንዳለ ታውቃለች፣ ግን ምንም ከህሊና በላይ ሆነባት።
ታውቃለች። እንደም ቤተሰብ እነዛ ያልኩክ በቃ ይቅርታ በይና ከምትታሰሪ ውጪ ያሉኝ። መትቻለሁ በይ እንዴ አልልም አልኩ። አልልም ያልመታው አነቀኝ አነቀኝ በጣም።
ጎበዝ ነሽ በጣም። አዎ፣ እውነት እኮ ነች።
ከዛ አልልም አልኩ። በቃ እሺ እንደውም አትማሚም ለነገሩ ምን ነው አለች እሷ በኋላ። ከዛ እምቢ አልኩኝ። ከዛ በኋላ ቀጥታ ዘብር ገብርኤል ነው የሄድኩት።
ዘብር ገብርኤል አንተ ፍረድ ልትይ ነው?
አዎ ሰምቼ ስለ እውነት ግን መንፈሳዊ እንትኑ ገብቶኛል። አሁን ሲገባኝ ቂምም ይዤ ነው የሄድኩ አይደለ ላለው ማለት ነው። ሄድኩኝና ለሱም ለእህቱም ከተፈታን በኋላ እንጂ እሱ ውስና እንትን ውክልና አውርዶ ይዘው መጣ። ከየት አገኘኸው አልኩት። አይመጣም አይደለ እኔ ጋ የት አገኘኸው ስለ ያቺ የምትወጃት እህቴ ሰጠችኝ አለኝ።
ምን አድርጎ ነው የመጣው?
ውክልናውን አውርዶ።
ከማ ላይ?
ከኔ።
አንቺ ውክልና እንዳይኖርሽ አድርጎ።
አዎ።
እሺ።
በፊት ሲሰጠኝ የነበረ ውክልናዎች እና እሷ ሰጥታ ማን የሰጠክ ስለው እንዴ ከየት አገኘኸው መቼ ወስደኸው ነው ስለው እቺ የምትወጃት እህቴ ሰጠችኝ አለ።
ወይ የስጋ ነገር።
በጣም እንደምወዳት ያውቃል። እና ይሄን ያክል ነው የምትሰራልሽ። በጣም ተሰማኝ። ሰፈር ውስጥ ማውራት ጀመረች። ቤቱ የኔ ነው ምናምን እያለች ማስወራት ጀመረች ማለት ነው።
ቤቱ ጭራሽ የኔ ነው ማለት ጀመረች።
አዎ፣ ሰፈሩ እንዲመሰክርላት ማለት ነው። ከዛ ለሱም ለዛ ለመቱኝም ለሱ እና ለሱ አርጌ አዎ አራት ወረቀት ይዤ መጣሁ፣ ደብዳቤ ማለት ነው። ከዘብር።
ከዘብር አጽፈሽ?
አዎ፣ ያው የእርቅ ደብዳቤ ነው የሚለው። ከዛ ለነሱ ሰጠዋቸው፣ አልተቀበሉኝም፣ ግን ዝም ብዬ ወረወርኩላቸው። ለሱ ሰጠውት፣ ፈርቶ ሊሄድ ነበረ እና እናት የሚላቸው ሴትዮ አሉ እዛ። አልካድካት ለምንድን ነው የምትሄደው አሉት። እነዚህ ዘብር ደግሞ ለምንድን ነው የሚሰጡ እንደዚህ ብሎ በጣም እንትን አሉት። ተው እሷ ጎሮ ገብርኤል ነው ምናምን አለችኝ። አዲስ አበባ ነው አለችኝ። ብቻ አዲስ አበባ ያለው ገብርኤል ነው ስትለኝ አይ ዘብር ነው ግን ትራንስፖርት የምታስቢ ከሆነ እኔ እከፍልልሻለሁ አልኳት። ግን እዛ ሄደሽ ቤቱ እውነት ያንቺ ከሆነ መስቀልን ይዘሽ የኔ ነው ትያለሽ። ከዛ በኋላ ምንም አልጠይቅሽም አልኳት።
እሺ።
ከዛ አይ አልሄድም አለች።
አዎ። እንዴት ሄዳለች?
እነዛም አልሄዱም። በስንተኛው ወር ነው እንትን አሉ።
ምን?
አንደኛው አውሬ ተጥሎ ነው ተገሎ አውሬ።
እነዛ ደብዳቤውን አንቀበልም ያሉ?
አዎ፣ የመቱኝ ማለት ነው።
የመቱሽና የከሰሱ እሺ፣ ምን ሆኑ?
ፖሊሱና የፈነከተኝ። ፖሊሱ አውሬ ተገሎ ግቢ ውስጥ ተጣለብኝ ነው ያለው።
በአውሬ ተበልቶ ነው?
ሙቶ ነው ተገሎ።
ተገሎ ተገኘ።
ተገሎ ግቢ ውስጥ፣ የራሱ ግቢ ውስጥ አዎ።
ተጥሎ ተገኘ።
ያኛው ደግሞ መኪና ይገዛና እጁ ይሰበራል። የአብይ ጾም አካባቢ።
እሺ።
የካቲት ነው። እኔ እንደዛ በቃ እምቢ ሲሉኝ መርዝ አጸልዬ ምናምን መጣሁኝ። ለሱ ግን ለባለቤቴ አባቶች ሳማክር ለባለቤቴ ነው ስለው እዚህ ነው የሚያገለግለው፣ የዛ ተወላጅ ነው የዘብር አካባቢና አይ ካልካደሽ ትንሽ ነገር የሚሰጥሽ ከሆነ የገብርኤል ፍርድ ከባድ ነው፣ እንደሱ አይደለም፣ የሰው በይቅርታም በምንም ትመልሸዋለሽ እና የሱስ ተይ ሲሉኝ እሺ ብዬ ስንዴ ከአዲስ አበባ ገዝቼ 5 ጆክ ክርስትና ስሙም ስለማቅ አጸልይለታለሁ። በፊት እስር ቤት እያለ በጸሎት አስቡን ስዕል ሲሳለም እሰጥለታለሁ ነበረ እና እሱን ክርስትና ስሙንም ስለማቅ እሱን አጸልየለት መጣሁኝ። ለእነሱ ደግሞ ያው የሚደረገውን አድርጌ ነበር የመጣሁኝ። የአብይ ጾም ላይ እጁ ተሰበረ ማለት ነው። ያ የመታኝ ሰውዬ መኪና ሲሸፍር።
የሚገርም ነው። በወረወረበት እጁ
እህቱም ተገጨች ክፍለ ሀገር። ከዛ እንዴ እንዴ የሆነ ሲል በቃ እሱ ነው የዘብር ነው ምናምን ይሰማል መሰለኝ። ከዛ ራሳቸው ዘብር ሄዶ ደብዳቤ ለእኔ ያመጡልኝ ማለት ነው።
ምን
እንሂድና እንታረቅ ሄድ
እሺ። ዘብር ሄደው ደብዳቤ ይዘው መጡ።
ሄድኩኝና እኔ ደግሞ ጉንበት ደግሞ በጣም በቃ ፍቅር አደረብኝ። ልጆቹ እኮ ትቼ ነው የሚሄደው፣ ይጠባሉ። 2 ቀን አድሬ ስመጣ ይጠባሉ። ከዛ ጉንበት ላይ እሁድ ዋለ ገብርኤል እና እሄዳለሁ ብዬ አስቤ ነበረ። ከዛ ቀጠሮውም እነሱ ያመጡት ቀጠሮ ደግሞ ለጉንበት ገብርኤል ይላል። ከዛ ደስ አለኝ ሲሰጡኝ ሄድኩኝ። በቃ እንትን አለ መስቀሉን ይዘን እኔ ነኝ ያቀነባበርኩት አለ ፖሊሱ። ንስሐ ገብቻለሁ።
ፖሊሱ ቅዱስ ገብርኤል ፖሊሱን ጠርቶ እውነቱን አስመሰከረው ማለት ነው።
አዎ።
አቤት እግዚአብሔር ስራ።
እና እሱም ያ የመታኝም መትቻትም ዋሽቼም አሳስሬያታለሁ።
ሀቅ ያላችሁ ሰዎች ትልቅ ትምህርት ነው ይሄ። ሀቅ ሁልጊዜ ሀቅ ናት። የሚገርም ነው። እኔ ግን የሚገርመኝ እንደው እንደዚህ አይነት ነገር ውስጥ ሆነሽም እንኳን እቺ እህቱ የምታደርገው ነገር ግራ ይገባኛል። ትኩረት ያደረኩት ለመሰለሽ ምናልባትም ወንድምሽ ማነው ባለቤትሽ ደሙ እንዲፈስ ወንድሟ ማለት ነው እንዲፈስ የምታደርገው ይሄ ሁሉ ውጥንቅጥ እንዲመጣ የምታደርገው እሷ ትሆን እንዴ ብዬ አስቤ ነው እንደዚህ የምጠይቅሽ። እና አንዳንድ ይሄ መናፍስት ስራ ኮተት ምናምን ነገር ይኖርባት ይሆን?
አዎ፣ አሁን ቅርብ ጊዜ የእናንተን ትምህርት ምክንያቱ ይሄዳለሁ፣ ገዳምም ይሄዳለሁ፣ ጸበል ቦታም ይሄዳለሁ። ከዛ በኋላ አልኩትና በህግም ስለው በቃ ወይ በብር ወይ በምናምን ነው እንትን የሚለው። ምክንያቱም ለምን ብዬ በቃ ወደ ለእሱ ነው የሰጠሁት፣ ለፈጣሪ ማለት ነው። እሄዳለሁ። እንደውም እነዛ ሰዎች እንዴ መሄድሽ ምንድን ነው እስኪሉኝ ድረስ ማለት ነው። ምን አገኘሽ? የማገኘው ግን እኔ አውቃለሁ ማለት ነው። የሚታየውን ለሰው የሚታየውን አልተፈታልኝም ይሆናል፣ ግን እኔ ለእኔ የሚታየኝ ደግሞ ብዙ የተፈታልኝ ችግር አለ ማለት ነው። እና ትምህርቱም ሳዳምጥ ምን ስል አሁን እሷም አይነት አወጣለሁ ምናምን ብላ ክፍለ ሀገር ትሄዳለች። እንግዲህ በሙስሊም በፉቅራ ነው አሉ።
አዎ እኮ አይን እምልሽ በና ቡዳ ማለት ነው። በእርግጥ ቡዳ ለማውጣት ወይም መተት የተቀበረ ነገር ለማውጣት እንደማለት
ነው። አዎ የሰው አይን አለብኝ ምናምን ትላለች።
ቡዳ።
አዎ። እና እንደዛ ግን ስትሄድ ስሰማ አሁን እህቷ ደንበኛዋ እንደሆነ የአይነት አወጣለሁ የሚለው ታላቅ የቤታቸው ታላቅ እህት እንደዛ እንደሆነች ደንበኛዋ እንደሆነ በስልክ እህቴ ብላ እንደላከቻት እና ገና የእሷ ባለቤት ደግሞ መጽሐፍ ገላጭ እንደሆነ ነው።
የእሷ እህት? የዚህ ጠንቋይ
አሁን
የትልቅ እህቷ
መጽሐፍ ገላጭ ነው። እሱ ሲታመም እንደውም ብዙ ጊዜ ታሞ ነበረ። እሱ እያለለት ነው የሚሉ ቤተሰቦቹም።
ሰውየውን ይመኩበታል። ደብተራው ጠንቋይ ነው፣ ደብተራ ነው?
መጽሐፍ ገላጭ ነው እንደ ደብተራ ነው።
ያው ደብተራ ነው። አዎ ዝም ብሎ ስሙን እኮ እየቀያየሩት አንዴ አዋቂ አንዴ እንትን ይሉታል እንጂ ያው ጠንቋይ ነው።
የባህል መድኃኒት ይሰጣል፣ ቅጠላ ቅጠል እንደዛ።
ስር ማሽ ቅጠል በጣሽ ድግምተኛ፣ ኮኮ ቆጣሪ።
እንደዛ ነው፣ እንደዛ ነው። እና እሱ ይመስለኛል ልብስ ራሱ ይመርጥላቸዋል። ይሄዳሉ እነሱ።
ይሄን ልብስ መልበስ ያለባችሁ ብሎ።
አዎ።
ምን አይነት ልብስ ያስመርጣቸዋል?
አሁን ለዛች እህቱ ቀይ አለ።
ቀይ ጥለት አዳልሞቴ ነው።
ቀይ ልብስ ሙሉ።
ውስጣቸው ያለውን ዛር እኮ እያነገሰላቸው ነው።
አዎ ሙሉን ቀይ ልብስ ልበሽ አላት። እንደገና ደግሞ ይሄዳሉ ብቻ። እንደገና ቤተሰቦቹ ደግሞ ያው እዚህ ጸበል ቦታ ሲሄድ ነው እንደዚህ እንትን ያለ ቤተሰቦቹ ድሮ እንትን የሚሉት የሚያመልኩት ወይ ትቶ አይተውት ወይም አያመልኩት አላቸው።
የተጋለጠው።
እና እሱ ነው እሱ የዝሙት መንፈስ አለበት እሱ እና ለዛ የሚዳርገው እሱ ነው። ብርም አይዝም፣ ይይዛል ግን አይጠቀምም፣ አይበረክትለትም።
አይበረክትለትም እጁ ላይ። ስለዚህ እሱን እንደ አንድ መጠቀሚያ አገባ ማለት ኢኮኖሚያቸው ወይም ገንዘባቸው ቀረባቸው ማለት ስለሆነ እሱን እንደ አንድ ገቢ ምንጭ ነው የሚያዩት።
አዎ እንደገና ደግሞ አሁን ለዛ ላልኩ ለእህቱ ወርቅ ሳይቀር ነው የገዛላት። እና እንደዛ ነው። አሁን ግን ቀደም ብዬ ይሄንን ባቅ ኖሮ ደስ ይለኝ ነበረ።
ብታቂ ኖሮ
እዚህ ውስጥም ባልገባው ኖሮ ፈተና ባልበዛ።
ንእልቲ ህማም ኩርምቲ የሚሉት ነገር አለ በአገራችሁ ቋንቋ እና እኔ በጣም በተደጋጋሚ ይሄን ነገር እንዳምንበት የሚያደርገኝ ሁሉም ባይሆኑ ግን በጣም ለሚስት በጣም ከባድ ናት ይባላል የባል እህት።
አዎ አዎ ሁሉም አይደለም። አዎ
አንዳንዴ እውነት የሚያስብለው እውነት ነው የሚያሰኘው የመንፈሱ ስራ ይመስለኛል።
መንፈሱ ነው።
ተረትን እኮ ተረቱ እውነት እንዲሆን የሚያደርገው ይሄ ተረት እኮ እውነት ነው እንዲባል የሚያደርገው አጅሬው መንፈስም ጭምር ነው። በዛ ተረት ውስጥ አብሮ ይጓዛል። የሚገርም ነው።
ቦታ እየሰጠ ነው።
ቦታ እየሰጠ ነው። እኛ ራሳችን እንተርታለን።
ጓደኞች ራሱ እንዴት የባልሽ እህት እንዴት እንደዚህ ታቀርቢያለሽ ሲሉ፣ እናቴ ደግሞ ከራሷ ቤተሰብ ይልቅ የአባታችን ቤተሰብ በጣም ታከብራለች፣ እነሱም ይወዷታል። እና በዛ እንደዛ ስላደግን ራሱ የአባታችን ቤተሰብ ነው ይበልጥ የምናቀርበው ማለት ነው። እንደዛ ነው እንግዲህ ሰራችልኝ እንግዲህ በእሷ አድሮ እንግዲህ እርኩስ መንፈስ።
በጣም ይገርማል። ስለዚህ በምን መልኩ ገባ ማለት ነው መንፈሱ? እንዴት ምን አድርግ ተብሎ ነው የገባው ማለት ነው? በትን ነው? ፍታት ነው?
አዎ ሁለቱ ማለት በእኔም ሸሚዝ ላይ ያው አሁን ነው ግን በቅርብ ጊዜ ያወቅኩት ማለት ነው። እሱ ሸሚዝ ላይ እኔም በውስጥ ልብስና በፓንት እና ቤት ውስጥ አራት ቦታ እንደተቀበረ ነው።
ንቅል ብላችሁ ልትወጡ ነው። በቃ ንብረትነቱ እንዲረጋገጥላት ነው የፈለገችው ማለት ነው።
አዎ አሁን ገብታለች እሷ፣ እኛ ወጥተናል።
ከገዛ ወንድሟና ከሚስቱ ከአንቺ። እሺ አንቺና ባለቤትሽ በምንድን ነው የተፋታችሁት? እሺ በምንድን ነው የተለያያችሁት? ደግሞ ዋናው በእሷ ነው በእርግጥ አውቃለሁ፣ ግን ምክንያቱ ምንድን ነው?
በቃ እሱ እንዳልኩክ ዝሙት ብዙ እንትን ይላል። ብዙ ሴቶች
ሶስት ወለድሽ አሁን ሶስቱም ያንቺ ናቸው።
አዎ ከሱ ነው።
የእሱ ከሱ ነው። መንትዮቹ ከተወለዱ በኋላ ከስንት ዓመት በኋላ ነው የደገምሽው?
ከ6 ዓመት በኋላ ማለት ነው።
ስለዚህ 5 ዓመት አብራችሁ ኖራችኋል።
የሆነ ወጣ ገባ ነው።
ይመጣል ይሄዳል።
አዎ
ይረዳሻል?
በፊት ይረዳ ነበር፣ አሁን አይረዳም። ተካራይም ብዙ ሚስት ነው ያለው አሁን።
አሁን እዛ ክፍለ ሀገርም ሲሄድ አሁን በቅርብ ነው ያወቅኩት፣ ዳሩት አሉ። ከአረብ ሀገር ስትመጣ ልብሱ ምናምን ስትሰጣቸው ችንማ አግባት አሉት። ቤተሰብ እህቶቹ፣ ያቺ ትልቅ እህቱ ያልኩክ ማለት ነው።
እዚህስ ወልዶ አግብቶ የወለዳቸው ልጆችስ ቤተሰብ እንደምን እንደሚያያቸው ያንቺን ልጆች?
ምንም አይመስላቸውም። በቃ ከእንትኑ ይልቅ ለነሱ ከልጆቹ ይልቅ እህቱ ናት የምትቀርበው፣ በእነሱ አስተሳሰብ ማለት ነው። እና እንደዚህ ነው የሚሉት። በጣም ብዙ ጊዜ እንደምተጨቃጨቅን እንደዚህ የሰው ቤት ሰራተኛ የነበርሽ ምናምን ምናምን አሉኝ።
የሰው ቤት ሰራተኛ ነበርሽ፣ ምንም የለሽም፣ ድሃ ነበርሽና ስለዚህ ምን ይገባሻል ነው እያሉ ያሉት። መፈታት ነው መናቅ ይገባሻል ነው የሚሉት። እኔ እኮ የሚገርመኝ ይሄ ነው። ሰው አይደለሽም ነው የቤት ሰራተኛ ምንድን ነው?
እነሱ በቃ በር ላይ ነው እንትን የሚሉት።
ስለዚህ ሀብታም ሴት ነሽ ሰው ማለት ነው።
አዎ እነሱ አሁን እሱ ነው አላማቸው። እችም እህቱ እንደዛ ነው። ሀብታም ታገናኘውና ሀብታም ብላ እሷ ቤቱን እንድትይዝ እሱ በሴት ንብረት እንዲኖር ማለት ነው።
ስለዚህ እንደዚህ እያደረገ ንብረት እንዲሰበስብ።
አዎ አሁን መንፈሱ እንደዚህ ነው የሚያደርገው። እሱ ገንዘብ አላት።
ወንድሟን ዘማዊ ያደረገችውም እሷ ነች ማለት ነው እኮ።
አዎ ምክንያቱ እነሱ በሱ ንብረት እንዲተዳደሩ እሱ ግን ሀብታም ሴት ጋር ሄዶ እንዲኖር ነው የሚያደርጉት። እዛም ደግሞ አንድ ሴት ላይ አይጸናም እኮ።
ስንት አገባ እንኳ ከአንቺ በኋላ?
እንዲህ በጣም አራት ይሆናል። እንትንም እንደዚህ አንዷ ራሱ ተከራይ ናት። እኔ እንደውም ያላወቀች መስሎኝ ደውዬ ስነግራት አይመለከትሽም እንዳንቺ ጅል አይደለሁም እኔ ሰርቼ ቤት አልሄድም አለች። እንደፈለግኩ አሽከረክረዋለሁ ለምን 50 አይዝም አለች።
ኧረ እባክሽ ማመንዘሩን አመነችበት?
አዎ አምናበት ነው የገባች። ተከራይ ናት፣ ልጅ ናት ደግሞ። እኔ ልመክራት ብዬ ነው የደወልኩላት። ስልኳን አፈላልጌ ግን ታውቂያለሽ ወይ? አዎ አውቃቸዋለሁ፣ ልጆቹም ነግሮኛል። እሱ ደግሞ ባህሪው ምንድን ነው? ልጆች አሉኝ ልክ እንደሚያሳድግ
የሚያሳፍረው እኮ እሱ እኮ ነው። አንቺ ምንም ዋሽቷቸው ነው ብለሽ አስበሽ ስትሄጂ አንደኛ ይነግራቸዋል፣ ሁለተኛ ሴቶቹ ፈጣጣ ናቸው።
አዎ ልጆቼ የሚያማምሩ ለልደት ይመጣል። በፊት አሁን ትቶታል። የልደት ቀን ይመጣል እና አንድ ቀን ምን አለኝ፣ አንቺ አይጉደልብሽ እንጂ አለ። ይህንን ሀሳብ አነሳልኝ። አንቺ ካልጎደለብሽ ለምን እንደፈለግኩ አልኖርም እና ልጆችሽን ለምን አታሳድጊም አለ። እኔ አልኩት የሀቅ ገንዘብ አለኝ አይ የላቤ፣ ስለዚህ ለምን ብዬ ነው የትም እየሄድክ በሴት ላብ ልጆችን የማሳድገው በሴት ግፍ።
ለመውለድ አንቺ የመጀመሪያው ነሽ አይደል?
አዎ።
ከአንቺ በፊት አልወለደም?
አለ ሌላ።
ከአንቺ በፊትም ወልዷል። ስለዚህ አንቺ ሁለተኛ ነሽ።
እኔ ነኝ ያሳደግኩት። እንደውም እሱ ተማሪ እያለ የወለደው።
ኧረ እባክሽ ጭራሽ እንዴ ባልሽም እኮ እንደ ልጅ ነው ከአንቺ ጋር ያደገው እኮ፣ እንደ ሕፃን እኮ ነው ማለት ነው።
ግን አዎ።
ወልዶ ከመምጣት ውጪ በስም አባት መባሉ ነው እንጂ ምንም ያደረገው ነገር የለም። ስለዚህ የወለደውንም ከሌላ የወለደውንም ከአንቺ የወለደውንም እና ባልሽንም ጭምር እንደ ልጅ እያሳደግሽ ነው ማለት ነው።
አዎ አባረረው። እሱ ራሱ ብትፈልግ ገደል ግባ አድጓል ልጁ። ከዛ ልጄ ነው ብዬ እንደ ማለት የስማቸው ስለሚመሳሰል የማታ እንዲማር አደረገው። አስበኸዋል? ሁለት ቦታ አለው ግን ሴቶችን እንትን እንዳይልበት ማለት ነው፣ እንዳያስቀይምበት ልጆቹን እየጎዳ ለነዛ እኮ ይሄዳል። አንደኛዋ መኪና ነው የገዛችለት። የራሱ ሁለት መኪና ነበረው። ሁለቱ መኪና ለእህቶቹ ሽጦ እኔ ስጠይቀው በፍርድ ቤት ጠይቄው ነበር የሆነ ጊዜ ፍርድ ቤት ሳስመዘግብበት የመኪናዎቹ ታርጋ ሽጦ ለእህቱ ወዲያው ይሰጣታል። ገና መጥሪያው እዛ ከመድረሱ እገዳው እዛ ከመድረሱ እንደተመዘገቡ ሲያቅ ሲሄድ እኔ ላሳግድ ብዬ ሲሄድ ተሽጦ አገኘኋቸው። ዘገየሽ አሉኝ ድርጅቱ ራሱ።
እርግጠኛ ነኝ እህቶቹም ይክዱታል እኮ አይጠቅመውም እኮ።
ከዛ መጠጥ ቤት ነው የከፈተችበት
በብሩ።
ማለት ከእሷ አሸሽቼ እሰጥሃለሁ አይደል ያለችው። ብትፈልግ ግደለኝ አሁን ኬት አመጣለሁ አለችው። በቅርብ አሁን በቃ ብዙም የለው ነው።
የግፍ ገንዘብ።
አሁን አንደኛዋ ሴት ደግሞ ባለሀብት ነው የምትለው እሷ አሁን መኪና
ገዛችለት።
ገዛችለት።
ስለዚህ አጠቃላይ አምስት እኮ ናችሁ ማለት ነው። አምስት ሚስት ማለት ነው እኮ።
ከዛም ያው የታወቀ ነው እንጂ ከዛም በላይ
ከዛም የታወቀው ነው።
እና ያው አሁን አሁን ያው መንፈሳዊ ነገርም ሲገባኝ ነው እንጂ ያሳፍረኛል የእሱን ነገር ለመናገር ስለ እውነት።
በምንድን ነው የምታስተዳድራቸው ልጆችሽን ታዲያ? አሁን ማይረዳሽ ከሆነ ሶስት ልጅ አለሽ።
አዎ።
ኑሮሽም በጣም ከባድ ነው። በምን ነው የምታስተዳድራቸው?
ከባድ ነው የኑሮ ነገር በጣም ከባድ ነው።
ተከራይ ነሽ አይደል?
ተከራይ ነኝ።
ጎበዝ ነሽ በጣም፣ እኔ አደንቅሻለሁ። ምክንያቱም ሞራልሽን ነው የማደንቀው እኔ። አንደኛ የተማርሽ ሰው ነሽ። በነገራችን ላይ በዚህ አጋጣሚ ቤተሰቦቼ እህታችን የተማረች ሰው ናት። ወድቃ አልወደቀችም። የቤት ሰራተኛ ሆና እንደዛ እንቅልፍ እያዳፋት ትንሽ እንድትነግረን እፈቅድላታለሁ። እንደምንም ብላ ጥርሷን ነክሳ ራሷን ለትምህርት ያበቃች ሰው ናት እና ከዛም አልፋ አሁን ትልቅ ደረጃ ላይ ነች ያለችው። በእውቀት ደረጃ ነው የምላችሁ። ግን በአሁኑ ሰዓት የተማረ ሰው እንግዲህ ወይም እውቀት ያለው ሰው ሳይሆን የሮጠና የፈጠነ ወይም በአቋራጭ የከበረ ሰው ነው ገንዘብ ያለውና ከባድ ነው። እህታችን ሶስት ልጅ ይዛ ሴት ሆና በዛ ላይ ደግሞ ሁሉም ሰው ነጋዴና ሯጭ በሆነበት ሰዓት ላይ እሷ እውቀት ይዛ ወዴት እንደምትገባ ከባድ ነው እና ራሷን ያስተማረች ልጅ ነች። ሰው ቤት ሰራተኛ ሆና እንደዛ ለፍታ ክብሯን ጠብቃ ነው እንግዲህ መጨረሻ ላይ እንዲያ ነገር የደረሰባት ይመስለኛል። እኔ መጀመሪያም ያሳደጉሽ ሰዎች፣ የቤት ሰራተኛ ሆነሽ የኖርሽባቸው ሰዎች ሟርትም ይኖራል። የሆነ አንዳንድ ነገር እንደዚህ ምልክት አለ። የደብተራ ወይም እድልሽን የማንበብ፣ በአንቺ እድል የመጠቀም ነገር አለ። እድል እንዳለሽ ያስባሉ።
አሁን ነው እንደውም በቅርብ ነው ትዝ ያለኝ። የሆነ ሰዓት ላይ የተወለድኩበት ቀንና ወር ጠየቁኝ።
የቤት ሰራተኛ የነበርሽባቸው ሰዎች?
አዎ ጠይቀውኛል። እና እኔ አሁን ነው ማለት የእናንተን ትምህርት ሳዳምጥ ነው።
ያኔ ምንም አልመሰለሽም፣ አታውቂውም።
እንዴ ነገርኳቸው እንጂ እኔ ምን ይመስላል ብዬ እኔ ሁላ እንትን ብያለሁ።
የተወለድሽበትን ቀን ከዛ እድልሽ እዛ ላይ አንቺን እንትንሽን አዩት ህይወትሽን።
አዎ። አዎ።
እሺ።
በቁስ ነው የምታምኚ የዋህ ምናምን ብቻ ረስቸዋለሁ። እንደዛ ነው አሉ። ግን በጣም ክርስቲያን ናቸው። እኔ አሁንም ነው የማይዋጥልኝ። አሁንም በጣም ብዙ እንትን ይሉኛል፣ ግን አይዋጥልኝም ማለት ነው እላለሁ። እና ግን በእርግጠኝነት እዛ ቃል አሁን ሳስብ።
ልጆችሽን ታስቆርቢያለሽ አሁን?
በቃ እሁድ እሁድ must ነው።
ታስቆርቢያለሽ?
ማለት ነው።
በጣም ፈጣንና ደስ የሚሉ ልጆች አሉሽ። ሲጸልዩ ሲሰግዱ እጅግ በጣም ነው የሚያስቀኑት። ደስ የሚሉ ልጆች፣ ሰው አክብሮታቸው፣ ሲመልሱ ያው መንታ ስለሆኑ አንድ አይነት መልስ ነው የሚመልሱት። ንግግራቸው ተመሳሳይ ነው።
አዎ ክፍል ውስጥም አንድ ክፍል ነው የሚማሩት
አይደለ? አዎ በጣም እኔ ሰላም ስላቸው ራሱ እኩል ነው የሚመልሱት። እና ቤተሰቦቼ ሴት ሆና እንደ አባትም እንደ እናትም ሆና ልጆቿን እያሳደገች ያለችው። አይዞሽ፣ አሁን አንቺ የምትኖሪበት ኑሮ የብዙ ኢትዮጵያውያን ኑሮ ቢሆንም ግን የዚህን ያክል ብዙ ሴቶችን ያገባ ወንድ ጋር በትዕግስትና በሰላም መኖር በጣም ከባድ ነው። ሲደውል ልጆቹን ፈልጎ ሲደውል ወይም ይደውላል ወይስ መጀመሪያ?
ኧረ አይደውልም። እንደውም አሁን
ልጆች ይናፍቃሉ?
ልጆች አዎ፣ ማለት ቤተክርስቲያን ስንሄድ ምናምን ወዶ አይደለም ነው የሚሉ እነሱ።
አሀ ወዶ አይደለም እንደዚህ የሚሆነው።
እና አንድ ቀን ደወለ። እንደውም ይሄንን እንደሆነም ልሳም አካባቢ ደወለና ከዛ በፊት በዓል ሊደርስ ሲል እንቁጣጣሽ ነው እንደውም በሞቱ አለኝ። እኔ ቢራቡ ቢጠሙ እኔ ምንም ነው የማይመስለኝ፣ ምንም እኮ አይመስለኝም አለ።
በሞቱ አለ።
ዝም አልኩት። ከዛ የሆነ ጊዜ ደግሞ አሁን ዘንድሮ ደወለና 3 ቀን ደወለ፣ ዝም አልኩት። በሶስተኛ ምን አስበህ ነው ግን እውነት ናፍቀው ስለው አዎ እንዴት ነው እየተማሩ ነው ምናምን አለኝ። አዎ ላያቸው ፈልጌ ነበር። እውነት ነው ልትመታቸው ወይስ አንድ ነገር ልታደርግ ነው አልኩት። እውነት አለ። ነበሩ ከኔ አንደኛዋ ነበረች ሲደውል እውነት ካላመንሽኝ ማርያም አካባቢ እኛ ያለንበት አካባቢ ማርያም አለች እና ማርያም ልምጣ ካላመንሽኝ ሲለኝ ከዛ ሰማችና አይ እማዬ አለች ማርያም ከመጣማ መንፈሱ ለቆታል ማለት ነው አለች፣ ድነዋል ማለት ነው። ከዛ መጣ ለእህቷ ነገረቻት። አይ አባቴ እኮ ማርያም አለ፣ ስለዚህ ማርያም ካለ ድነዋል ማለት ነው አለቻት። ከዛ ተጣደፉ፣ ነጠላ ለበሱ። እሺ በቃ እንሂድና እንየው ማርያም ካለ አየነው። በቃ ወይኔ ልጆቼ ምናምን አለ። እኔ ባለጌ ነኝ አላቸው። የዛን ቀን ሌላ ጊዜ በቃ ወጣት አባት አላችሁ፣ የሚያምር አባት አላችሁ፣ እንዲህ እንዲህ የራሱን ነበር እቺ እናታችሁ ናት እንጂ ጥሩ ነገር ማታስተምራችሁ ነበር የሚላቸው።
እሺ።
የዛን ቀን እኔ ጥፋተኛ ነኝ ብዙ ልጅ ወልጄ ምናምን አላቸው እና ለእኔ ደግሞ በጣም ደነገጠ። ክረምት ላይ ፀጉሬን ላጭቸው ነበረ። እንዴ ምን ሆንሽ ምናምን አለ። ነው ወይስ ምናምን አለ። አይ አምሮኝ ነው ምናምን አልኩት ዝም ብዬ። አይ በጤናማ አይደለም አለ። ደነገጠ። ግን እኮ ያንቺም የኔም ጥፋት አለበት የኔም ቢበዛም አለ።
እንዴት ስለው አይ መኪናዎቹ ፍርድ ቤት ባታስመዘግቢያቸው ኑሮ እንዲህ አላረግም ነበር። አሁን እኮ ስጪኝ ስላት ግደለኝ ከፈለክ እንጂ ኬት ላምጣ አለች።
እንዴ መካዱን ነገረች ጭራሽ። አፉን ከፍቶ ፊቱን ጸፍቶ አናገረው የሚባል የቤተክርስቲያን ቋንቋ አለ። አየሽ፣ አንቺን በመካዱ ወይም አንቺን ባለማክበሩ እንዴት እግዚአብሔር እንደቀጣው በራሱ አፍ ተናገረ። ግን ሲናገር ዝም ብሎ ልቅ ነው እንዴ? እንደፈለገ ነው የሚናገረው።
እንደፈለገ ነው የሚናገረው።
የተጎዳውንም የተጠቀመበትንም የመሰለውን ዝም ብሎ ነው የሚናገረው።
መንፈሱ ይመስለኛል። አሁን አሁን ሳየው አሁን ልጆቹ ይበልጥ ከኔ እና እኔ ራሱ እኔ እንደውም ከሞተ ምን አንድ ቀን እንደዛ ውስጥ የምትለው ብዬ ቢሞት አሁን ምን ምን ይቀርባቸዋል አልኳት። አረ እንደዛ አንፈልግም አለች። እና ስላት ንስሐ ገብቶ ጸበል ተጠምቆ እኮ ሊድን ይችላል፣ እኛ እንደዛ እንዲሆን ነው የምንፈልገው አለች።
የሚሉ ልጆች ናቸው። በጣም በሳል ልጆች ናቸው።
ጧት ጧት መልክአ ዑራኤል ያነባሉ። ጧት ነው የሚነሱ።
ስንት ዓመታቸው ነው አሁን?
7 ዓመታቸው ነው። ብቻ ሰው ያከብራሉ።
አዎ።
መታወቂያዬ ናቸው።
ለእኔ እኮ እኔ የሰጡኝን አክብሮት አይቻለሁ።
አዎ በጣም ነው ሰው የሚያከብሩና የተከራየሁበት ቤት በጣም ጥሩ ሰዎች ናቸው። በጣም ነው የሚወዷቸው። እርጉዝ ሆኜ ነው የገባሁኝ እዛ። ስገባ ስወልድም ትምህርት ቤት አመላልሶ ነው፣ ጥሩ ነበሩ። በመሀል መናፍቅ ነበረች አጠገቤ። እሷ ማርያምም የትም ቤተክርስቲያን ሲሄድ ብቻ እንትን ትላለች። ለምን በር ትከፍቱላታላችሁ ሁላ ትላቸዋለች ሰዎቹን ማለት ነው። እንዴት ከዛ በኋላ ያው እኔ በሌላ ቋንቋ ነው የሚግባቡ፣ እነሱ የሚግባቡበት እኔ ስለማልሰማ በኋላ አንድ ቀን በቃ በጣም ትናደድና ዝክር ዋዜማ ነው የአስተርዮ ማርያም፣ እንግዲህ አራስ ነኝ፣ እነዛም ይዤ ሄድን። እንዲህ አሁን እንደዚህ ሆነች ምን ልትሰሪ ነው አለች። ታውቃለች፣ ከኦርቶዶክስ ቤተሰብ ነው የመጣችው እና ታውቃለች እያንዳንዱ። ነጭ ሽንኩርትም ቢሆን ልጬ እመጣለሁ አልኳት። ልጁን አዝዬ አልኳት። ከዛ ማዘር የማርያም ነጭ ሽንኩርት እሷ ናት የተኮናተረች፣ ምን ትሰራለች እስካሁን፣ ልጁስ ምን ትበያለሽ ሁላ ትለኛለች፣ አይርብሽም ትለኛለች። እንደዛ ስንል ስንል ለካ ብዙ ነገር ትላቸዋለች። እነሱ እግዚአብሔር ስጣቸው በዛን ሰዓት ምንም አልሰሙም። ላናግራቸው ብሎ አንድ ቀን ሲያናግሩኝ በቃ አንስታ ሁላ በእንጨት መታችኝ።
ምን ነው?
እንዲህ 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 ብለሻል እንዲህ ሲሉኝ ኧረ በስመ አብ ስል ለምን ራስሽ ነው ያልሽው ብላ በእንጨት እንትን አለችኝ። ከዛ በቃ ተይው እንዲህ እንዲህ ብላን እኮ ነው እንግዲህ መንፈሱ ነው ማለት ነው አሉኝ ሰዎቹ። ተውኩት በቃ እንግዲህ ተሳልኩኝ። እቃ ትሰብርብኛለች። ኩሽናችን አጠገብ ነበረ። በቃ በጣም
በአንቺ ህይወት የተናደደ መንፈስ አለ እሷ ውስጥ።
አዎ በጣም ተናደደች። እና ዝክር ስናመጣ ልጁ ይበላል እንግዲህ ዳቦ ዳቦ ይወዳል ይመጣል። በእርግጥ እንትን አትለውም ግን የዝክር ነው የዚህ ነው አልላትም፣ ግን ይበላል። እና እንትን መዝሙር ምናምንም የኦርቶዶክስ ጣቢያም ስናደርገው ለካ ትናደዳለች መሰለኝ። በጣም በቃ ጨነቀኝ። ምክንያቱ ያ አቅም ላለው እኔ በየትኛው አቅሜ በእርግጥ ሌሊት እጸልያለሁ በነቃውበት ሰዓት ማለት ነው እጸልያለሁ ማለት ጸልዬ ስወጣ ነው እንትን እምለው።
በጣም ጥሩ ይገርማል።
በነቃው
እኔ አሁን ያለሽበት ክርስትና ህይወት ጥሩ ነው፣ ደስ ይላል። ብቻ ለብቻ ሆኖ እንኳን እግዚአብሔርን ማምለክ ከባድ ነው፣ እንኳን ልጆች ይዞ ለዚያውም ስራ አለሽ። ስራ አለሽ ስል ወጥተሽ ውለሽ የምትገቢበት ከእጅ ለቤት ኪራይ እንኳን የማይሆን ስራ እንደምትሰሪ አውቃለሁ፣ ጠይቄያለሁ። እኔ አይደለም ለቤት ኪራይ ልጆቹን አብልተሽ ትራንስፖርት፣ የቤት ኪራይ በአሁኑ ሰዓት የት እንደደረሰን አውቀዋለሁ። እና እንዴት አድርገሽ ልጆችን እንደምታሳድጊ ሳስበው በጣም ይገርመኛል። እና እኔ ራሴ ነኝ ነይ ብዬ ጠርቼሽ እስቲ ምናልባት ብቻዋን እየተብሰለሰለች ከአከራዮች ጋር እየተለማመጠች ቁልጭልጭ እያለች ከምትኖር ቤተሰቦቼ እኔ ተማሪዎቼ ቢረዷት ቢያግዟት ብዬ የጠራሁሽ እና ፈቃደኛ ነሽ እንዲረዱሽ?
አዎ።
አይደለ?
ስረዳ ነበር ደስ የሚለኝ ስለ እውነት ማለት ነው። ግን ያው
ደግሞ እየረዳሽ ነው የመጣሽው።
አዎ ያው አረኩ ባይባልም።
መምህርት ነሽ አይደለ?
አዎ።
ስንተኛ ክፍል ነው የምታስተምሪው?
ከ1 እስከ 8 ባለ ነው።
ከ1 እስከ 8 መምህርት ነሽ። በዛ ላይ ከተማሪ ጋር ሙሉ ቀን ስትዳረቂ ውለሽ ስታስተምሪም ውለሽ ትውልድ እየቀረጽሽም ውለሽ ማለት ነው። ከዛ ደግሞ ወደ ቤትሽ ደግሞ ትመጫለሽ።
አዎ።
ከባድ ነው በጣም።
በጣም አዎ። ብዙ ሰው ይጠይቀኛል። በእርግጥ እንዴት ነው የምትኖሪ ይላል።
እንዴት ነው የምትችይው
ግን ሁሉም ስለበዛ አይደለም፣ እግዚአብሔር ሲፈቅድልክ ነው። ብር በበዛ ቁጥርም ብዙ ነገር ፍላጎትም ይበዛል። ግን ልጆቹ ያው የተባረኩ ናቸው ስለ እውነት። ምክንያቱም ቢያስጨንቁኝ
ስለዚህ እኔ አሁን ስልክ ቁጥርሽን ከስር አስቀምጣለሁ። የንግድ ባንክ account ሽን ትሰጭኛለሽ፣ ከስር አስቀምጣለሁ። ሰው ገብቶ እንዲረዳሽ ነው የምፈልገው፣ እንዲያግዝሽ እፈልጋለሁ። እኔም የቻልኩትን ያቅሜን እሰጣለሁ።
እግዚአብሔር ይስጥልኝ።
አይዞሽ። አይ ምንድን ነው፣ አንድ እናት መምህርዬ ያንተን ትምህርት ማዳመጥ ለሚፈልጉ ግን ደግሞ material ለሌላቸው ይሄንን ቴሌቪዥን ገዝተህ ስጣቸው ብላ 24 ኢንች ቴሌቪዥን፣ ሙሉ አዲስ ቴሌቪዥን ማለት ነው፣ ሰጥተውኛል። እሱን ቴሌቪዥን ሰጥሻለሁ። መጀመሪያ ያ ንብረት ያለኝ እኔ፣ ቀጥሎ ደግሞ ለነዳያን ወይም ደግሞ ለሚረዱ ሰዎች ይህንን ስጥ ተብዬ የተሰጠኝ ደግሞ ብር አለ። አከፋፍዬ ለአንቺ የሚደርስሽን ደግሞ ምድብ ሰጥሽና ቢያንስ የ2 ወር የ1 ወር የቤት ኪራይ ትከፊበታለሽ።
እሺ፣ እግዚአብሔር ይስጥልኝ።
እና እንድትታገዢም እኔ አሁን ይሄንን ታሪክሽን ሰው ሲነግረኝ እንድትታገዢ ብዬ ነው ነይ ብዬ ጠራሁሽ። እና እንደዚህም አይነት ኑሮ አለ እንዴ? ሰው እያለው እንኳን የለኝም ብሎ አንዳንዴ መቁረቢያ ልብስ ራሱ የሚጠይቅ ሰው አለ። መምህር እኔ ከአንተ ነው መውሰድ የምፈልገው መቁረቢያ ልብስ ይሉኛል። እኔ እኮ መቁረቢያ ልብስ ያዘጋጀሁት በነፃ ብሰጥም ለነዳያን ለምስኪኖች ምንም አቅም ለሌላቸው አንድ መቁረቢያ ልብስ 4000 ብር ነው የሚሸጠው፣ በአሁኑ ሰዓት ጨምሯል። ይሄንን ብር ይሄንን ልብስ ስሰጣቸው የላቸውም ብዬ አስቤ ነው ስላቸው፣ አይ ብሩ እንኳን አለኝ ግን ከአንተ መውሰድ ስለፈለግኩ ነው ይላል። እያለው እንኳን መውሰድ የሚፈልግ ሰው አለ። ግን አንቺ ደግሞ ሳይኖርሽ እንዴት ያኖርሽ እንደሆነ ልጆችሽን ስለሰማሁኝ ለዛ ነው። አይዞሽ።
አልፈልግም ነበር፣ ያው መንፈሳዊ ስለሆነ ነው እንጂ ለምን ኢቢኤስም በቲክቶክም ይረዳሉ ምናምን ብለውኝ ነበር። እኔ ግን
ስለዚህ ነው እኔ ቀምቼ ወደዚህ ያመጣሁሽ።
ያው መንፈሳዊ ይሻለኛል።
ቲክቶክም ብትሄጂ ኢቢኤስም ብትሄጂ ምንም የትም ቦታ ብትሄጂ ማለት ነው ገበናሽን ከማውጣት ውጭ ሌላ የሚመጣ ነገር የለም። እዚህ ግን እኛ የምናስተምረው ትምህርት የገባሽ ልጅ ነሽ። የምትሰግጂው ስግደት፣ የምትጾሚው፣ አጠቃላይ የምትተጊው ትጋት፣ ይሄ ጥንካሬሽ እስከ ነገ እስከ መጨረሻ ቀጥሎ የሚሄድ ነው መሆን ያለበት። እዛ ብትሄጂ መልክሽን አይከልሉትም። አሁን ግን ልጆች ሲያድጉ አንቺም የሆነ ከ10 ዓመት ከ5 ዓመት በኋላ ቪዲዮውን ስትመለከቱት የሞራል ውድቀት አይሰማችሁም። ታሪኩ ብቻ ድምፁ ብቻ ነው እየተላለፈ ያለው። ግልጽ ነው አይደለ?
አዎ።
ስለዚህ መልክን ማሳየትና መልክን አለማሳየት በጣም ትልቅ ልዩነት አለው። ሲያድጉ ለወደፊት ተጽዕኖ ይፈጥራል ብዬ ስለማስብ ነው እንጂ ሄደሽ ብትረጂ የተወሰነ ሁሉም ጋር ሳንቲም አይጠፋም። ግን ቪዲዮውስ ነው። ለዛ ብዬ ነው። እሺ።
እኔም ለነሱ ልጆቹ እንደውም አንድ ቀን ኧረ ጓደኞቻችን ሊያዩ ነው አሉ።
ለዛ
ለምን እንትን አለኝ። እንደገና ደግሞ ፍላጎቴም ደግሞ የነበረ ግን እርኩስ መንፈስ ገባ እንጂ መርዳትን መስጠትን እንጂ መቀበል
ነገ የምትረጂ የምትሰጪ ነው የምትሆኚው።
እንግዲህ እግዚአብሔር ያር
ምናልባትም ባለሽበት ሰፈር ላይ ደህና ቤት ተከራይተሽ የምትኖሪ የሆኑ የሚረዱሽ ሰዎች ካሉ፣ አሁን የቤት ኪራይ በጣም ችግር ውስጥ እንዳለች ሰምቻለሁ።
አዎ።
የዛሬ 2 ወር ነው አይደለ? 2 ወር የቤት ኪራይ የተከፈለልሽ?
አዎ።
እሱን አስካለ ማርያምና ኃይለ ገብርኤል የሚባሉ ናቸው ብሩን የሰጡሽ።
እግዚአብሔር ይስጥ።
እግዚአብሔር ይስጣቸው።
አዎ፣ እግዚአብሔር
ግን ደግሞ የዓመት በዓልም አላልኩሽም፣ እኔም ረስቼዋለሁ። በጣም ብዙ ቦታ ስለነበረብኝ አልተመቸኝም። አሁን ግን ቤተሰቦቼ እንደሚረዱሽ ተስፋ አደርጋለሁ። ቤት ያላቸው ሰዎች፣ ቤት ያላችሁ ወይም ደግሞ እስቲ ነይ ብላችሁ የምታስጠጓት ከሆነ፣ በጣም ጥሩ ክርስቲያን ናት፣ ከሰው ጋር መነካካት አትወድም፣ በጣም ስነ ምግባር ያላት ሰው ነች። ብታስጠጓት ደስ ይለኛል። ከዛ በመቀጠል ደግሞ አይ ችግር የለውም የቤት ኪራይ ባለችበት ልንከፍላት እንችላለን፣ ስቱዲዮም ትሁን የኮንዶሚኒየም ማንኛውም ነገር ከፍለንላት በነፃነት ቤቷ እንደፈለገች መኖር ትችላለች ብላችሁ የምታስቡም ካላችሁ እሰየው ደስ ይላል። እና ነገ ተስፋ ስታገኝ tutor ልትሰራ ትችላለች። ይሄ በየቤቱ እየሄዱ ማስጠናት አለ አይደል?
አዎ።
እሱን መስራት ትችላለች ብዬ አስባለሁ። ትምህርት ቤት ሄዶ ከተማሪዎች ጋር ከመዋል ይልቅ ተማሪዎችን ማስጠናት ራሱ በወር የሚገኘው ገንዘብ ራሱ የቻለ ትልቅ ነገር ነው። እንዲያውም ጊዜ ይኖራታል። ልጆቿን የምታይበት በፈለገችው ሰዓት ነው የምትወጣው የምትገባው፣ ሰዓቷን መድባ የተስተካከለ ነገር ታገኛለች ብዬ አስባለሁ። እና ከዛ አንጻር መምህርት ሆና ሞራሏ መውደቅ የለም። እኔ እኮ አገርን ያቀኑ ትውልድን ያስተማሩ መምህራን ደሞዛቸውና ኑሯቸው በጣም የሚያሳዝናቸው። ስለዚህ ያስተማሯቸው ልጆች የትና የት ደረጃ ደርሰዋል፣ በንግድም ይሁን በኢኮኖሚክስ በማንኛውም ነገር። ግን መምህራኖቹ አሁንም ድረስ በጣም ከባድ ችግር ውስጥ ናቸው ያሉት። እና እህታችንን ያስተማረቻቸው ስንት ዓመት አስተማርሽ?
10 ሊሆነኝ ነው።
አሁን እንግዲህ የዛሬ 10 ዓመት ያስተማርሽው ልጅ አሁን ስንተኛ ክፍል ነው ማለት ነው? አሁን አንደኛ ክፍል እንኳን ቢሆን 10ኛ ክፍል ነው። የዛሬ 5 ዓመት እና የዛሬ 6 ዓመት ደግሞ ስምንተኛ ክፍል ያስተማርሽው ልጅ ዩኒቨርሲቲ ጨርሷል ማለት ነው። አንቺ ግን ያለሽበት ሁኔታ በጣም ከባድ ነው። ስለዚህ ቤተሰቦቼ ስለ መንፈሳዊ ሕይወቷ እንዲሁም ስለ ሴት ሆና ጠንካራ ክርስቲያን መሆኗ በዛ ጉዳይ ላይ አስቡበት። ከስር አካውንት አለ፣ ስልክ ቁጥሩ አለ። ደውላችሁ ጎበዝ፣ በርቺ፣ አይዞሽ፣ እሱ የተለያየ ቦታ እንደፈለገ ቢናገር ልጆቹን ባይፈልጋቸውም አንቺ ግን እናትም አባትም ነሽ ብላችሁ ማበረታታት ማጠንከር አለባችሁ። ቤት እያላቸው የተቸገሩ በጣም ብዙ እህቶች አሉ፣ ወንድሞች አሉ። እንዲያውም አንደኛቸውን መንገድ ላይ ወጡ የሚለምኑት አይራቡም አይጠሙም። እውነት እኔ አንዳንድ ጊዜ ሳያቸው ምግብ ያማርጣሉ የኔ ቢጤዎች። በቤት ውስጥ ግን ያሉት ግን በቀን አንዴ መብላት ያቃታቸው በጣም ብዙ ሰዎች አሉ። ምክንያቱም አልወጡም። ስላልወጡ ያፍራሉ። ቤት ስላላቸው እንዴት ለመለመን እንዴት ይውጡ? ስለዚህ እህታችን ምንም እንኳን ያን ፍላጎት ባይኖራትም፣ የመጠየቅ የመለመኑ ፍላጎት ባይኖራትም ግን መርዳት አለብን ብዬ አስባለሁ። ስለዚህ ለመርዳት ሰው መሆን በቂ ነው የሚል መርህ አለ። እግዚአብሔር ሁላችንም ረጂ ያድርገን። የምትረዱ የምታግዙ ቤተሰቦቼ በወጣ የተካ ብያለሁ። እንደሰጣችኋት ተስፋ አድርጌ ማለት ነው። በትንሹ እህታችን ሳትጨናነቅ 2 ዓመት ወይም 1 ዓመት ከ6 ወር ምንም አይነት ሀሳብ ሳይገባባት የቤት ኪራይ የምትከፍለው ገንዘብ አካውንቷ ላይ መግባት አለበት። እኔ ይሄንን እንደ ግዳጅም እንደ መብትም እንደ ልመናም ነው የምጠይቃችሁ። ለምን እጁ ላይ የሆነ ትንሽ የገንዘብ ካለው አንድ ሰው ያችን ነገር ቶሎ ብሎ ቦታ ቦታ ሲይዞ፣ ጤፉንም ስንዴውንም ምኑንም ምኑንም ቦታ ቦታ ሲይዞ እፎይ ብሎ ሲተኛ እግዚአብሔርን ማመስገን ይችላል። በሰላም ውሎ በሰላም ይገባል። ገዳማት ለመሄድ ጸበል ለመጸበል ሰላም ያገኛል። ለምን እዚህ ጋር አይ እየየ ሲዳላ ነው፣ እኔ ገና እዚህ ጋር ያላሟላሁት ነገር አለ፣ ዝም ብዬ ገዳም ለገዳም ልሮጥ ነው እንዴ ብሎ ኑሮውን ነው የሚያስበው። ስለዚህ እህታችን የምታስተምራቸው ልጆች ላይና የምታሳድጋቸው ልጆች ላይ ትኩረቷን እንድታደርግ ይህን ማገዝ አለብን ብዬ አስባለሁ። ያሳለፈችው ህይወት ታሪክ በከፊል ነው የተውነው፣ ብዙ አለ። ከብሔርም አንጻር፣ ከማንነትም፣ ከስብዕናዋም አንጻር፣ ከሞራሏም አንጻር በጣም ብዙ ነገሮችን ትቼ ነው። በእውነት ነው የምላችሁ ሚዛናዊ ለማድረግ ሞክሬ ነው። እውነትም የባለቤቷ እህት ያደረሰችባት ጉዳት ይሄ ብቻ አይደለም። እንደው ይሄን ያክል እንዴት ትወቅሳላችሁ እንዳንባል ነው የተውነው እንጂ ውስጡ ብዙ ነገር አለ። ግን እኔው ራሴ ደውዬ ነው የጠራኋት ስላለች ራሷን የሚየወቀሰች ስለነበረ ምንም ማድረግ አይቻልም አንዳንድ ጊዜ። እና እህቴ በጣም አክባሪሽ ነኝ በክርስትና ሕይወትሽ እንዲሁም በመምህርትነትሽም አክባሪ ነኝ። በርቺ። መንፈስ ቅዱስ ከአንቺ ጋር እንደሆነ እንዳትረሽ።
አሜን።
ቅዱስ ሚካኤል ይረዳሻል። የምትወጂው ታቦት ማን ነው?
ዮሐንስ ወልደ ነጎድጓድና
ዮሐንስ፣ ቅዱስ ዮሐንስ ከአንቺ ጋር ይሁን።
አሜን።
እሺ ሚጣ ማን ስምሽ?
ሶሊያና።
ሶሊያና የኔ ቆንጆ። እሺ አንቺስ?
ኤሊያና።
ኤሊያና ምን ማለት ነው? ኤሊያና?
የእግዚአብሔር ቃል።
የእግዚአብሔር ቃል አይደለ? አዎ። አንቺስ ደግሞ ሶሊያና ምን ማለት ነው?
የማርያም የሕፃንነቷ ስም።
የማርያም የሕፃንነቷ ስም። ኦ በጣም ደስ ይላል።
እኔም አለች ጓደኞቼ በእርግጥ ጥሩ ናቸው በጣም እና እንዴ አሉኝ፣ በቃ እስቲ ጸልይ እና አንድ ቀን እስቲ የሚቻል ከሆነ ለእሱ ንስሐ ልግባለት እንዲህ አልኳቸው። ቢያንስ ማቀውን የሚቻል ቢሆን ስለ
አንቺ እሱ ለሰራው ኃጢአት አንቺ ንስሐ ልትገቢ?
አዎ የሚቻል ቢሆን በጣም ነው የጨነቀኝ። ምክንያቱም ከዛ ስር ቄሱ እንዴ አለኝ እንዴት ይሆናል ብሎ ሳቁብኝ። እኔ ሲጨንቀኝ ነው ቢያንስ እንኳን የማቀው ለምን እሱ ደግሞ ማለት ቆራጥ አይደለም፣ ይነግራቸዋል ለእህቶቹ። ዝም ብሎ እኮ ቢገባ ይገባ ነበር።
ይገርማል። ስለዚህ ተይዞ ነው ብለሽ ነው በቃ ደመደምሽው። አሁን
አሁን እንኳን እኔ ልጆቹ አሁን የሄዱ ለቤተ ክርስቲያን ብዙ ጊዜ ስንሄድ አሁን ደህና ንግግር ካናገራቸው እማዬ ተሽሎታል ማለት ነው። አሁን የልጆቹ የመጀመሪያ ውሳኔያቸው አባታችሁ ብታገኙት አላቸው። አንድ ቀን ጓደኛው ነው እና ምን ትሉት ነበር ብታገኙት አላቸው። አስራን ወደ ጸበል ነው አሉት። እና ደህና ንግግር
ሶሪ አባታችሁን ኤልያ አባታችሁን ብታገኙት አሁን እንዴት ነው የምታደርጉት? ምን ታግዙታላችሁ ብታገኙት?
ብናገኘው ንስሐ አስገብተን ጸበል እንከታለን።
ንስሐ ገብቶ ጸበል መግባት አይደል? ኤልያን አንቺስ እንደዛው ነው? እንደዛው ነው የምታስቢው? ንስሐ ገብቶ ጸበል እንዲገባ ለምን? ምን ሆኗል? ምን አበደ እንዴ?
ታሟል።
ምን ነው የታመመው?
መንፈስ።
መንፈስ አይደል? እንዴት አወቃችሁ መንፈስ መታመሙን? ምን ምን አያችሁበት? መንፈስ የታመመ ሰው ምልክቱ ምንድን ነው?
ምልክቱ ይሳደብ።
እሺ።
ደግሞ ጸበል እገባለሁ ይልና የሆነ ቦታ ይሄዳል።
ይኸውልሽ ይሳደባል የሚለው ቋንቋ አይምሯቸው ላይ ተቀርጿል። ያ የስድብ መንፈስ ከአባታቸው ወደ ልጆቹ ስለገባ አይምሯቸውን ጎድቶታል ማለት ነው። ይሄ ነው ትልቁ ነገር።
አዎ፣ አንድ ቀንም ለምን በፊት ማለት ነው አባታችሁ እንደዚህ ባሌጋ አይደለም ጎበዝ ነው ብዬ ልብስ እንኳን ገዝቼ እሱ እንደገዛላቸው ነው። ለበዓል ልብስ ስገዛ ጫማ እሱ እንደላከላቸው ለምን ራሱ አያመጣውም ሲሉኝ ስራ በዝቶበት ውሰጅላቸው አለኝ ይላቸው ደውሎ አቀብሎኝ ነው እላቸዋለሁ። ከዛ በቃ ደህና ነበሩ እና ይሄኔ አሁን የመጨረሻ ልጅ ሳረግዝ ሄድኩኝ አይደለ እቃ ጭኜ 7 ወር ሆኜ ሲሄድ ሴት ነው ያገኘ ነው ቤት፣ እነሱም አብረውኝ ነበር። እቃ ጭኜ ነው የሄድኩት እንግዲህ። ከዛ እብድ ናት አላቃትም አላት እኔን ማለት ነው።
አንቺን እብድ ናት አለ
አላት ለሴትዮዋ። ከዛ እሷም ነሽ አለች፣ ያንቺ ነሽ የምትደውይልኝ ነው? ኧረ ታውቅሻለሁ የምደውልልሽ አልኩኝ። ከዛ እችን ደግሞ አንተ ውሸታም ነህ ሰይጣን ነህ ማለት ነው፣ እንዴት አላቃትም ትላለህ? እየመጣ ከቤት እኛንም አታውቅም፣ እናቴ እብድ አይደለችም ብላ በእግሯ እንዲህ ብላ መታችሁ። ከዛ በጥፊ አላት።
እውነት
ሰደበችው። ሰይጣን ውሸታም አለችው።
እዛ ጋር የተቀመጠችው ሴት እንዳትሰድበውና እንዳትቀየመው እና አንቺን እብድ ማለት ልጁን መምታት።
አዎ መታኝ ሁላ። ከዛ ነይ እንነጋገር፣ ግን ውሸቷን ነው ሴቷ ራሱ ነይ ስትነጋገር እኔ ሁላ አላቅም 80 ያለኝ ልጅ የለኝ ምን የለኝ ብሎ ነው ያስገባኝ ስትለኝ ገብቼ እያወራሁ እያለ ከእሷ ጋር እኔ ደውዬልሽ አላቅም አላቅሽም ነው አልኳት። ከዛ ቤተክርስቲያን ሁላ እንደቀጠረቻት እንደሚያምሽ አውቃለሁ፣ ገዳም ሲሄድ የሆነ ያየሁት ነገር አለ እነግርሻለሁ ብለሽ ሁላ የቀጠርሽኝ አንቺ ነሽ፣ እኔ አይደለሁም አልኳት። አይደለሁም እኔ
ሌላ ሴት ጋር ደግሞ ሌላ ፍጭት አለበት። ስለዚህ በብዙ ሴቶች መካከል አንቺ ጋር ሲመጣ አንቺ የምትነግሪኝ ታሪክ ለብቻው እንዳለ ሁሉ ሌሎቹ ሴቶች ቢጠየቁ ደግሞ ሌላ ብዙ ውሸት አለበት፣ በጣም ብዙ ክደት አለበት ማለት ነው።
አዎ አሁን እሷ እንደዛ ስትለኝ ከዛ እውነቱን ስነግራት በጥፊ እርጉዝ ነኝ በዛ ሰዓት 7 ወሬ ነው መታኝ፣ ወደቅኩኝ።
ለእሷ ስትነግሪያት?
አዎ። ከዛ ምንም አላለችም። እንዴ አንተ እንዴት ሴት ትመታለህ ምናምን አለችው። ግን በኋላ ሌላ ሆኖ ነው ያገኘሁት። እሷ ራሱ እንደውም ትደውልልኝ ነበር። ከዛ ያችን ግን አገኘቻት። እኔ
ያቺ እየደወለች የምትናገራት?
አዎ ደወለችና ሌላ ጊዜ ተደብቄ ነው የምደውልልሽ እና አንቺ ንጹሕ ሴት ነሽ አለች። ስለዚህ እውነቱን አግኝቼዋለሁ። ሄጄ ስጠይቃት ምን ሆነሽ ስላት ተከራይ ነኝ አለችኝ አለች። ዝም ብለሽ እንትን አትበይ፣ ክርስቲያን ከሆንሽ ጸበል ውሰጂ አልኳት። ይሄን ያክል የሚፈራሽና የሚሰማሽ ከሆነ ለምን ጸበል አትወስጂም አልኳት። ክርስቲያን ከሆንሽ ስላት እንዴት አለች። አይ ቢያንስ ሀቁን ታገኘዋለሽ እዛ አልኳት። ስላት ቢያንስ እኔ ስለማይሰማኝ ነው አልኳት። አንቺን ግን እንዳየሁት ይፈራሻል። ስለዚህ ከፈራሽ ይሄንን ምክንያቱም በገንዘቧ ነው የሚፈራት እኮ እሷ እንጂ እኮ ሰው እኮ
ይፈራታል፣ ያከብራታል በገንዘቧ።
አዎ በገንዘቧ። ሰው ደግሞ እቺ ለጫማ መፍታት እንኳን የማትበቃ ምን ሆነክ ነው ሲሉት ደግሞ እኮ ይሄ የሚናገረው ነገር እኔ ለገንዘቧ ብዬ ነው እባካችሁ ይላል።
ይናገራል ደግሞ ፊት ለፊት።
አዎ እንደዛ ነው የሚል ለሰው ማለት ነው። ለእሷ ደግሞ ካልመትኩልሽ በቃ ፖሊሶቹ ራሱ እስኪገርማቸው እንዴት ሽቁጥቁጥ እንደሚልላት እሷ ፊት ልጁም ነግረውኛል። ታገሰኝና ለብሯ ብዬ ነው ብሎታል ለልጁ። ከዛ እሷ ደግሞ ለልጁ
ጸበል ውሰጂ ስትያት ምን አለች?
ብዙም እንትን አልተቀበለች፣ ከዛ ካልሆነ ደግሞ ሂጂና ቤት አንድ ቀን እሱ በሌለበት ሂጂና እዛ ቤት አጣሪ አልኳት።
አልገባትም።
በእኔ አትፍረጅ አልኳት። ሄደች እና ሂጂ አለች። አንቺ ንጹሕ ሴት ነሽ፣ ስላንቺም ትናንት ሳነሳ ነበረ እና ሂጄ ምንድን ነሽ ስላት ተካራይ አለች። ነሽ ነሽ ስላት ቆይ ቆይ አለችኝ። ጠራችኝ አለች ከበር የምትኖረው ኑሮ አለችኝ። አንቺ ተመስገን በይ ልጆችሽ አሉሽ ደህና ኑሮ ነው የምትኖሪ እንደውም ከእሷ አንጻር አለች። ከዛ ምን እንደምትመስል አለችኝ እና እሺ ግን እንዳትነግሪው እንዳይገለኝ እንጂ ሚስቱ ነኝ አለችኝ አለች። ተከራይ ነበርኩኝ አሁን ግን ሚስቱ አድርጎኛል አለች። ደግሞ ተከራይታ የነበረችው እዛ እኮ ናት ከእሷ አጠገብ። ከዛ አይ አልነግረውም አልኳት። አደራ አለችኝ። እሺ አልኳት። ከዛ መጥቼ ወዲያውኑ ጠየቅኩታል። አላረኩትም። የት አባቷ ሄጄ ነው የምገላት፣ ደግሞ እቺ ተከራይ ደግሞ አውጥቼ ነው የምጥላት ምናምን ሲለኝ ተወው መናር። ከዛ እሷ እየሰማች እንትን እሱ እየሰማ ደወለችላት። እንዲህ እንዲህ ያልሽኝ አይደለ እስቲ ንገሪ ለሱ እንዲህ እያለ ነው እሱ ስትላት፣ ኧረ እኔ ተከራይ ነኝ እኮ ነው ያልኩሽ፣ በእኔማ ትዳርሽን እንዳትበችኝ እኔ እናት አለችኝ።
በእኔ ሰበብ በተከራይ ሰበብማ ትዳርሽ እንዳትወስጂ እኔ ተከራይ ነኝ አለቻት። ግን ማለት አልነግረውም ስላለቻት ነው የነገረቻት። ከዛ በል 3 ቀን ሰጥቻለሁ አልኩት አለች። ይወጣ ከዛ በምን እንዳሳመናት አላውቅም። በኋላ እንደገና ሙልጭ አርጋ እኔ ብሔሬ እንደዚህ ስለሆነ ነው እንዲህ ስለሆነ ነው ስጠይቀው ለልጆቹ ቀለብ ብዬ ስጠይቀው ይዟት መጣ። እኔ ነኝ ሚስቱ እንደምን እንደዚህ ብላ ትሰድበኛለች ያላልኩት ማለት ነው። እንደዚህ በብሔሬ ትሰድበኛለች። ከዛ እስቲ ተናገሪ ያልኳት፣ አንቺ የምትይ ብሔር የሰው ሀቅም የሚወድ የማይነካ እና ትክክለኛ ስለ ሰው ማንነትን አክብሮ የሚኖር ነው። አንቺ የምትያቸው አንቺ ሰደብሽ ያልሽው ብሔር ለእኔ ደግሞ ባለውለታቸው ናቸው። አባታቸው የጣላቸውን ልጆች እነሱ ናቸው የሚንከባከቡልኝ አልኳት። የዚህ ቋንቋ እኔ አላልኩ ግን ይሄንን እንትን የምትይ ከሆነ ክርስቲያን ከሆንሽ ሰላም ይሁንና ከዘብር ነው የማመጣልሽ አልኳት። ይሄንን ትደግሚዋለሽ አልኳት። ከዛ ስላት ገብርኤል እንደው አመድ ያርግሽ ምናምን ብላ ተሳደበ። እኔ በየትኛው ስራ ክፉ ላደረገ ያደርገው ይሆናል አልኳት። እና አሁን አሳምነዋት ነው ወይስ ለመኖር ብላ ይሁን አላውቅም። ብቻ ያኔ እንደውም መኪናውም
እንዲህ አይነት ሰው ግን አወዳደቁ መጨረሻ ላይ በጣም የሚገርም ነገር ነው የሚሆነው። ብዙ ቦታ ስለሚዞር የበደላት ሴት እጅ ላይ ነው የሚወድቀው።
እንጃ በስመ አብ።
አንድ ግብጽ ኦርቶዶክሶች የሰሩት ርብቃ የሚል ፊልም አለ፣ መንፈሳዊ ፊልም ወይም ግብፃዊት እናት ማን ነው የድሆች እናት የሚል ፊልም አለ፣ ተተርጉሟል በአማርኛ እና በጣም የሚገርም ነው። ልክ አንቺን በቃ አንቺ ማለት እሷ ነሽ። ብዙ ሴቶች ጋር ይዞራል። መጨረሻ ላይ የወደቀው ግን ታሞ የወደቀው ግን ማን ነው? የበደላት ሴት እጅ ላይ ነው። በቅዱሳን ታሪክ ላይ እናውቃለን እንደዚህ አይነት ነገር እና አይዞሽ፣ እግዚአብሔር ከአንቺ ጋር ነው።
አንድ ቀን እቆርባለሁ ይላል። አንዳንድ ቀን እሱ
አዎ አየሽ፣ አንድ ቀን እቆርባለሁ ካለ አንቺን ተስፋ ያደርጋል ማለት ነው። የሆነ አንቺን እኮ በመጥፎ ነገር የማያስብሽም ለዛ ነው። አንቺን የሚያምንሽም ለዛ ነው። የሆነ እንዴት ነው ባጣ ቆየኝ የሚባል አለ አይደለ? የትም ቦታ ሄጄ ብመጣ አትክደኝም፣ ትቀበለኛለች የሚል ሀሳብ አለ አይደለ? እንደዛ ነው የሚያስብሽ እና ጥሩ ነው ለአንድ ሰው ማረፊያ መሆን። ግን አንቺ ለነፍስ ብለሽ የጎዳና ተዳዳሪ እንዳስጠጋሽ ቆጠሪው እንጂ መቼም እንደው ድጋሚ ይሄ ፍቅር ጮኝነት ምናምን ልጅ መውለድ የሚባለው ነገር ይመጣል ብዬ አላስብም። ድጋሚ ልጆችሽን ግን ለመሰብሰብ ያላባት እንዳያድጉ ቢመጣ መቀበሉ ችግር የለውም። ያው በየቦታው ወልዷል። የድሮ አባቶች ያደረጉትን ዕቁባት ወይም
ደህና ነገር እንደሰራ እንደ ጀብድ ነው የሚቆጥረው። መውለዱ ደህና ነገር በቃ ጥሩ ነገር እንደሰራ
ረስቶታል። ውሽማ ምናምን የሚባለው ነገር ረስቶታል። እንደ ጀብድ ይቆጥረዋል።
እንደዛ ነው የሚቆጥረው።
ይሄ ደግሞ የመንፈስም ስራ ነው እና እግዚአብሔር ይርዳሽ። አይዞሽ። እሺ፣ አይዞሽ።
አሜን። እሺ፣ አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ። እሺ።